ይመለከተኛል።
ይመለከተኛል።
ሰላም የተከበራችሁ ውድ አድማጮቻችን፣ እንዴት አላችሁ? ይመለከተኛል ኢትዮጵያ ከአዋሽ 90.7 ኤፍኤም መደበኛ ፕሮግራም የዕለተ ሮቡ የመስከረም 11 ተጀምሯል። በቴክኒኩ አለኸኝ ቢተው፣ በዝግጅቱ ወይም ፕሮግራሙን አዘጋጅቼ በማቅረብ እኔ ታምራት ካሳሁን እስከ 6 ሰዓት ከእናንተ ጋር መልካም ቆይታ ይኖረናል። ሁልጊዜ እንደምንላችሁ በእናንተ ሊደረግ የማትፈልጉትን በሌሎች ላይ እንዲደረግ አትፍቀዱ፣ ወይም በእናንተ ሊደረግ የማትፈልጉትን በሌሎች ላይ አታድርጉ። ለእናንተ ሊደረግ የምትፈልጉትን ደግሞ ሌሎች ላይ እናድርግ። ሰው በሰውነት እንጀምር። የችግሮች፣ የግጭቶች፣ የጦርነቶች ሁሉ መፍቻው ምንድን ነው ካለን ሰውነትን ማሰብ የጀመርን ቀን ነው። ከሰውነት የወጣን ቀን፣ እኔነት ባልን ቀን ነው። ብዙ ግጭቶች፣ የብዙ ጦርነቶች ምንጫቸው መጨረሻ ላይ ሄዳችሁ base ኡን core ሀሳቡን ስታመጡ እኔነት ነው። እኔና እኔ ብቻ የሚለው ሀሳቤ ነው የጦርነትም የብዙ ነገሮች የግጭቶች ምክንያቶች። ስለዚህ ፈጣሪ እንደ ሰው ፈጥሮናል። እንደ ሰው ኖረን እንደ ሰው እንድንሞት ነው። አንዳንድ ይላሉ modernist ኦች፣ አንዳንድ philosopher ኦች እንዴት ዓለማዊነትና መንፈሳዊነት እንዴት ብለው ይላሉ። ሰውነንና በዚህ ምድር የምንኖር መንፈስ ያለን መንፈሳዊ የሆንን ሰዎች ሆነን የተፈጠርንንና በየትኛውም ሃይማኖት ውስጥ እንሁን ደግሞ እኛ ኢትዮጵያውያንንና መንፈሳዊ እሴቶቻችንን እንጠብቅ እንላለን። ምክንያቱም ይህ ምድር ምንም ነገር እኮ ያደረግነው ነገር የለም። እስቲ እንመልከት። የመወለዳችን ቀን ቤተሰቦቻችን ናቸው የነገሩት እንጂ መወለዳችን በየትኛው ቀን በስንተኛው ሰዓት እንደተወለድን ማንም የሚያውቅ የለም። ግን ቤተሰቦቹ በዚህን ቀንና በዚህን ሰዓት ተወልዳሉ። መሞቻችንንም ቀን ማንም አናውቅም በየትኛው ሰዓትና ምክንያቱም ሁሉን የሚያደርገው ፈጣሪ ስለሆነ ማለት ነው። የትም አንሸሽም። የእኛ ፍልስፍና የእኛ እንትን ፈጣሪን የማያከብር ከሆነ፣ ፈጣሪን የማያካትት ከሆነ አይተናል የትም እንደማያደርስ። ስለዚህ መንፈሳዊ እንጠብቅ እንላለን። ሌላ ሀገር የለንም። ሀገራችን ኢትዮጵያ ናት። ነገር ግን ኢትዮጵያ መመኪያችን የምንለውን በተግባር፣ በአፍ ሳይሆን በተግባር ልንተገብረው ይገባል። ሀገር ማለት ደግሞ ሰው ነው። ስለዚህ ሀገር ሰማይ ምድሩ ወይም ተራራው ሸለቆ ሳይሆን ሰው ነው። ለሰው ክብር ይኑረን። ለሰው መኖር ምክንያት እንሁን። በሰዎች ማለት ሰዎችን አስጨንቀን አላግባብ እኛ ለመክበር የምንሮጥ ቆም ብለን እናስብ። ከእንግዲህ ወዲህ ፀሐይዋ በጣም እየደመቀች እየወጣች ነው። ሌብነት፣ ባንዳነት፣ ባሪያነት፣ አስመሳይነት፣ ሰነፍነትን የማትቀበለዋ ፀሐይ እየወጣች ነው ያለችው። ስለዚህ ከዚች ፀሐይ ጋር ራሳችንን እናስተካክል። ለሁላችን የምትበቃ፣ ሁላችንን የምታቅፍ፣ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ሁላችንንም መብታችንንም ግዴታችንንም የምንወጣባት፣ አልፈን ለሌሎች ሰዎች ለሆኑ የምንተርፍባት ሀገር ፈጣሪ ይሰጠናል። በዛም መንገድም ላይ ነን ያለነው። ስለዚህ ነቃ እንበል። ምን እያደረግን ነው እንዳለን? ነገ በትናንትናው ዛሬ መቀጠል አይቻልም። በዛሬው ነገ መቀጠል አይቻልም። ስለዚህ ራሳችንን እናስተካክል እንላለን። ውድ አድማጮቻችን፣ ይህንን የምንልበት ምክንያት ፈጣሪ አዲስ ነገርን እያሳየን ነው። አዲስ ነገር ይሆናል። እንደዚሁም በቅን በሆኑ ልጆቿ፣ ቁርጠኛ ለሌሎች መኖር ምክንያት በሚሆኑ ኢትዮጵያውያን ልጆቿ በእነሱ ወደ አዲስ ምዕራፍ እንሻገራለን። ይህንን በማለት መልካምና በጎ ተስፋዬን በመናገር ጀምራለሁ። ዛሬ የምናወራው ሰሞኑን ከመሐመድ ጋር ከማሜ ጋር እንዳነሳችሁት በግብርና ዙሪያ ነበረ ስናወራ የነበረው። ያ ግብርናችን ምን ይመስላል የሚለውን ነገር እያነሳን ሀሳብ እየተነሳ በዛ ዙሪያ እያወራን ነበር። እኔ ዛሬ ከዛም የሚቀጥል ቢሆንም ነገር ግን ኢኮኖሚው ላይ እንመጣለን። ምክንያቱም ግብርናው ትልቁ የሀገር መሰረት ነው፣ የኢኮኖሚ መሰረት ነው። ውድ አድማጮቼ፣ እንደምታውቁት ትልቁ የኢኮኖሚ ዋልታ የተመሰረተው ዓለም ራሱ የዓለም ስልጣኔ የ civilization ኑ ራሱ የተመሰረተው በግብርና ላይ ነው፣ agricultural ላይ ነው። በ agriculture ለምሳሌ በዚህ አፍሪካ ላይ ብናመጣ በናይል ላይ፣ በአባይ ላይ የተመሰረተ የ agriculture የግብርና ውጤት ነው ለ modern ይሄ ለ civilization ኑ ዛሬ ላለንበት modernity ዓለም ትልቁ መሰረቱ foundation ኑ ግብርና ነው። ታዲያ ይህ ግብርና በእኛ ሀገር ውስጥ ለምንድን ነው ማደግ ያልቻለው? ለምንድን ነው ኢኮኖሚውን መቆጣጠር ያልቻለው ብለን ብንጠይቅ ትናንትናም ከማሜ ጋር ያው ሀሳቦች ተነስተዋል። ዛሬ ግን በዋናነት ኢኮኖሚ ለምንድን ነው ኢኮኖሚ crisis የሚፈጠረው፣ ምክንያቶቹ ምንድን ነው ስንል political ና ኢኮኖሚ የማይለያዩ ሁለቱ የአንድ ሳንቲም ገጽታዎች ናቸው። የ political regime ኡ ካልተስተካከለ ኢኮኖሚው ምንም ያክል ማለት ኢኮኖሚው አደገ የምንል የጥቂት ሰዎች ሀብት፣ ጥቂት ሰዎች ፎቅ ስለገነቡ፣ ጥቂት ሰዎች የሆነ ነገር ስላደረጉ፣ ውድ ውድ መኪና ስለነዱ፣ ጥቂት ሰዎች ሆቴል ስለሰሩ፣ በሆቴሉ ስለተዝናኑ እሱ ኢኮኖሚው አደገ ማለት አንችልም። አጠቃላይ የማህበረሰቡ የዕለት ኑሮ፣ አጠቃላይ የማህበረሰቡ የአመታዊ ገቢው፣ የመኖሩ ደረጃ እሱ ነው መሰረታዊ የሆነውን ነገር አሟልቶ ከምንድን ነው needs ን አሟልቶ want ንም ከዛ በኋላ ነው luxury የሆነውን ነገር እሱ የመጨረሻው የኢኮኖሚ ጣራ ላይ አንድ ማህበረሰብ የኢኮኖሚውን ጣራ ነካ የምንለው luxury የሆነው ኑሮ መኖር ሲጀምር ማለት ማህበረሰብ እንደ ማህበረሰብ የሆነ ማለት ነው። ታዲያ እኛ ሀገር ላይ ይሄ ነገር ያልሆነበት ኢኮኖሚው አደገ፣ GDP ው እስከ 11 ደረሰ እያልን ግን መሰረታዊ የሆኑ ፍላጎቶቻችን በጣም እጥረት ውስጥ ነበሩ። ስለዚህ በሁለት ነገሮች ኢኮኖሚው ላይ ትልቅ ተጽዕኖ ይፈጥራሉ። አንደኛው ዓለም አቀፋዊ ሁኔታዎችና ሁለተኛው domestic ወይም ደግሞ ሀገራዊ የሆነ በሀገር ውስጥ ያሉ ሁኔታዎች የሚከሰቱ ክስተቶችና አመለካከቶች እንደዚሁም አስተሳሰቦች ናቸው። አሁን አሁናዊ በሆነው ኢትዮጵያዊ ያለው የኢኮኖሚ ሁኔታ ብንመለከት ያው ዓለም አቀፋዊ ተጽዕኖች ማየት እንችላለን። በዓለም አቀፋዊ ተጽዕኖዎች ሁለት ሀያላን ማለት ታላቋ ሀገር አለች፣ ሀያላን የሆነች፣ ከእንደገና ደግሞ በኢኮኖሚ እያደጉ የመጡ ወደ ሀያላንነቱ መንበር ለመቆጣጠር እየመጡ ያሉ የሁለቱ ጎራዎች ፍትጊያ ዓለም ላይ ትልቅ የሆነ ቅርጽን ትልቅ የሆነን ምንድነው ምጥ ውስጥ ማለት እንችላለን። ወደ አንድ ምጥ ልክ ሴት ልትወልድ፣ እናት ልትወልድ ስትል ልጅ ልትወልድ ነው፣ ግን ታላቅ የሆነ ምጥ ውስጥ እንዳለችው አሁን ዓለም እንደዛ አይነት ሁኔታ ውስጥ ነው ያለችው። ስለዚህ እኛ ደግሞ ከዓለም ውጭ አይደለምና ያ ተጽዕኖ ትልቁን ትልቁን ተጽዕኖ ይፈጥርብናል ማለት ነው። አንደኛ ያደግን አገር አይደለንም። በብዙ የኢኮኖሚ ችግሮች ውስጥ ያለን ሀገር ነን። መሰረታዊ ፍላጎቶቻችን ጭምር እንኳን ከውጭ የምናስገባ፣ በውጭ ግብአት ላይ ጥገኛ የሆነ፣ ብዙ ነገራችን በውጭ ግብአት ላይ ጥገኛ የሆነ ሀገር ነን። ስለዚህ የዛ መቃወስ እኛ ሀገር ላይ ትልቁን ተጽዕኖ ይፈጥራል። ሌላኛው የሀገር ውስጥ ነው። የሀገር ውስጥ የሚፈጠሩ ሁለት ነገር ነው። የምርት አቅርቦት ማነስ። ለምሳሌ የምርት አቅርቦት ማነስ ስንመለከት የግብርናው ኢኮኖሚ ከዛሬ ዛሬ 120 ምናምን ሚሊየን ህዝብ ነን። ያለበት የግብርና ሁኔታ 50 ሚሊዮን ወይም ደግሞ 60 ሚሊዮን በነበርንበት የአስተራረስ ዘዴ ውስጥ ነው እያለን ያለ ነው። ኢኮኖሚስቶቹ እንደሚነግሩን በዚህ ዘንድ የተሰማሩ professional ኦችን በጻፏቸው article ኦች፣ በጻፏቸው book ውስጥ፣ መጽሐፋቸው ውስጥም ያስቀመጡት ሀሳብ በዋናነት የግብርናው አለመዘመን፣ የግብርናው ከህዝቡ እድገት ጋራ ካለው ነባራዊ ሁኔታ ጋራ ተመጣጥኖ አለመሄድ አንደኛው እሱ ሲሆን፣ ሌላኛው የአመለካከት ማለት የገበያው ላይ ያለ economical የተሰማሩ ሰዎች፣ ኢኮኖሚውን እየመሩ ያሉት የሰዎች አመለካከት፣ በተለይ ንግዱ ላይ ያለው አመለካከት የሰለጠነ አመለካከት፣ በ system የሚመራ፣ በህግ የሚመራ አለመሆኑ፣ ሰዎች በዘፈቀደና በቀደመ አስተሳሰብ የሚመራ መሆኑ፣ እነዚህና ሌሎችም ደግሞ ሌላ ደግሞ የእኛም የራሱ የባህላችን የስራ ባህላችን እሱ እነዚህ ሶስቱ በዋናነት fact ናቸው። ብዙ factor ኦች አሉ። ብዙ የዚህ ነገሮች ብዙ ናቸው። ግን በዋናነት ለይተን ብናወጣ እነዚህን ሶስቱን ምክንያቶች እናገኛለን። ሀገራዊ በሆነው ሌላኛው ደግሞ የ political regime ኡ ነው። ማለት ይሄ የ political ውስጥ ያለ የፖለቲካ አለመረጋጋቱ ነው። በሀገር ውስጥ ያለ የፖለቲካ ideology ው ራሱ የኢኮኖሚው ላይ ግብርናው ላይ ትልቅ ተጽዕኖ ይፈጥራል። እንደምታውቁት ውድ አድማጮቼ ቀደምት ከነበረው የዘውድ መንግስት ጊዜ የነበረው የኢኮኖሚ ፖሊሲ፣ ከዛም በኋላ ደግሞ የኢትዮጵያ ሶሻሊስት መንግስት የነበረ ጊዜ የነበረው ኢኮኖሚ፣ ከዛ ደግሞ ኢህአዴግ ከመጣ በኋላ ያለው ኢኮኖሚ፣ አሁንም ደግሞ ያለው የኢኮኖሚ ideology ምን አይነት ideology ዎች ነው እየተከተልን ያለ ነው ብለን ስንመለከት ጥርት ያለ ይሄ ነው የሚባል ኢኮኖሚ አይደለም። የኢኮኖሚ ፖሊሲ ወይም ደግሞ የኢኮኖሚ መርሃ ግብር አለን ወይ ብለን ምናልባት በወረቀቶች ተጽፈው ሊኖሩ ይችላሉ፣ በመጽሐፍ ተጽፈው ሊኖሩ ይችላሉ። መሬት ላይ ግን እነዛ አተገባበሮች ይተገበራሉ ወይ ብለን ብንጠይቅ በእውነት ጥያቄ ምልክት ውስጥ የሚገባ ነው። ምክንያቱም ለተወሰነ ሰዎች ምኑ የነዚህ ideology ዎች ይህን ጥርት ያላለበት መንገድ ማለት በእኛ ጥናቶች ብዙ ጊዜ ደጋግሜ እንደምናገረው ጥናቶች በእኛ ሀገር የማህበረሰቡን ፍላጎት፣ የየዕለት የማህበረሰቡ ፍላጎትና አኗኗርን አስተሳሰብን ላይ የተመሰረቱ አይደሉም። ከውጭ ኮፒ ተደርገው መጥተው የሚጫኑብን ጥናቶች ይበዛሉ። አንዱም እዚህ የኢኮኖሚው ላይ ማለት ነው። ስለዚህ እነዚህ ነገሮች ውጤታማ እንዳያደርጉን ካደረጉት ነገሮች ውስጥ አንዱ ነው። ሌላኛው ያው የፖለቲካ አስተሳሰባችን ብዙ ጊዜ በውጭዎቹ ተጽዕኖ ስር ያለ፣ እኛ በእኛ አመለካከትና አስተሳሰብ የሚመራ ሳይሆን በውጭዎቹ ተጽዕኖ ስር ያደረ ነው። ከዚህም የተነሳ ለምሳሌ ሶሻሊስት በነበርን ጊዜ ከምስራቁ ዓለም ላይ የነበረውን አመለካከት አምጥተን በማህበረሰባችን ላይ ነበር የጫንነው። ከዛ በፊትም የነበረው የዘውጋዊ ምንድን ነው የዘውዳዊ አገዛዙም ስንመለከተው የተወሰኑ modern የሆኑ ነገሮች ተሞክረዋል። ነገር ግን እንዳለ መጥተው በእኛ ሀገር በአስተሳሰብ ከማህበረሰቡ ጋር ምን ያክል ተጠንተዋል፣ ማህበረሰቡ ምን ያክል አውቋቸዋል፣ እንዴት ሊተገብራቸው ይችላል የሚባል ሳይሆን ውጭ ዓለም ላይ ተደርገዋል ተብለው መጥተው የሚተገበሩ የነበሩ ናቸው። የማህበረሰቡን ችግር ሊፈቱ አልቻሉም። ከዛም ትልቅ አመፅን አስነስተው ያ የመሬት ላራሹ የሚለውን አብዮት እንዲነሳ፣ የወጣቶች እንቅስቃሴ እንዲነሳ ማለት ይሄ ትልቅ ነገርን እንዲያመጣ አድርጓል። እነዛ በወቅቱ የተደረጉት ፖሊሲዎች በትክክል አለመተግበራቸው፣ ከእንደገና ደግሞ ፖሊሲዎቹም ሲጠኑ ማህበረሰቡ ወርደው የማህበረሰቡ የአኗኗር ፍላጎት፣ መልክዓ ምድራዊ አቀማመጡ እነዚህን ሁሉ ያማከሉ አይደሉም። ውጪ ላይ ስለታዩ ብቻ አምጥተን እዚህ እንተግብራቸው በማለታችን ያንን ነገር የማህበረሰቡን ታችኛውን ያለውን በተለይ ደግሞ አርሶ አደሩን ያማከሉ አልነበሩም ማለት ነው። ከዛም በኋላ የሶሻሊስቱ መንግስትም ከመጣ በኋላ መሬት ላራሹ ብሎ ያንን መሬት ከሰጠ በኋላ መሬት ላራሹ ብሎ በተወሰነ እዛ ጋር የተወሰኑ ትልልቅ ማለት ትልልቅ የእርሻ መሬቱ እንትን የእርሻ ስፍራዎች ነበሩ። በሰፈራ ሰዎችን አሰባስቦ በአንድ በማድረግ ትልልቅ የተጀመሩ ነገሮች ነበሩ። እነዚህ ነገሮች ግን ማህበረሰቡ በፈቃደኝነት ላይ የተመሰረተ አልነበረም። የተጀመሩ ስራዎቹ እንዳይቀጥሉ የሆኑበት አንደኛው ምክንያት ማህበረሰቡን ያማከለ፣ በማህበረሰቡ ውስጥ ያሳተፈ፣ ማህበረሰቡ በዚህ ሁኔታ ውስጥ ምን ይደረግል ወይም ደግሞ እንዴት አድርገን ይህን ነገር እንተግብረው ብለው ከማህበረሰቡ ጋር በተናበበ መንገድ ስላልተገበሩ፣ ያው ስላልተተገበሩ ብዙ ውጤት አላመጡም። ግን የተወሰነ ትልልቅ ምልክቶችን አይተን ነበረ። የነበሩ ትልልቅ የእርሻ መሬቶች ነበሩ። ትልልቅ የእርሻ company ዎች ልበላቸው ነበሩ። በማህበረሰብ ውስጥ ማህበረሰቡን አቅፈው በአንድ መንደር ውስጥ አስቀምጠው ማለት የተቀናጀ mechanized በጣም modern በሆነ መንገድ ይሰሩ ነበሩ። ግን ለምንድን ነው ርቀት ያልሄዱት ብለን ስንል ብዙ factor ኦች አሉት። አንደኛው ግን ማህበረሰቡ ውስጥ ዘልቀው አልገባም፣ ከማህበረሰቡ ደም ጋር አልተሳሰረም። አስተሳሰብ ጋር ያለመተሳሰራቸው ከእንደገናም ደግሞ የመንግስት ለውጥ ሲመጣ የሶሻሊስቱ መንግስት ከወደቀ በኋላ የኢህአዴግ EPRDF ሲመጣ ማህበረሰቡ ስላልገቡ ምንድነው የሆነው? ያነዛ የተሰሩ ትልልቅ ተቋማት የእርሻ ማዕከላት ምን ሆኑ? ፈራረሱ፣ ተዘረፉ።
ሌላ ከበስተጀርባ sabotage ን ቢኖራቸው ግን በማህበረሰቡ ዘልቀው የተሰራ ነገር ቢሆን ኖሮ እነዛን sabotage ኦችን ጭምር መከላከል የሚችል አቅምን ይፈጥር ነበረ። ግን በግዴታ ነበረ ሰፈራዎቹን ሰዎቹ ይሄዱ የነበረው በግዴታ ነበረ። ይሄ መረዳትን ወይም ደግሞ መገናዘብን አልተሰጣቸውም ነበረ። በነበረው በተፈጠረው ችግር ምክንያት፣ ድርቅ በተከሰተው የድርቅ ምክንያት ሰዎችን ከአንድ ስፍራ ወደ አንድ ስፍራ ማዟዟር አንዱ መፍትሄ ነው። ግን ማህበረሰቡ ውስጥ ግን ዘልቆ እንዲገባ አልተደረገም። ያ ስለሆነ የመንግስት ለውጥ በመጣ ጊዜ ያ ነገር immediately ማለት ወዲያውኑ ነው ፍርስርሱ የወጣው። ከዛም ቀጥለን የተከተልነው የአብዮታዊ ዲሞክራሲ መርህ የሆነው ኢኮኖሚ ምን ያክል ለውጥ አመጣልን ስንል በተወሰነ መልኩ የተወሰኑ ሰዎችን፣ የተወሰኑ እንዲና እንዲህ የምንላቸውን ሰዎች millionaires ና የሆነ ትልልቅ ፎቆች ምናምኖችን ያየንባቸው መንገዶች አለ። ግን ታችኛው ማህበረሰብ በተለይ ደግሞ አብዮታዊ ዲሞክራሲ ገበሬውን አርሶ አደሩን አቅፌ ነው ይዤ የሚሄደው የሚለውን ነገር ስናመጣ በእውነት አምጥቶታል ብለን ስንል አይደለም። የተወሰኑ የካድሬ ወይም ደግሞ በመንግስቱ ውስጥ በነበረው አስተሳሰብ ውስጥ ራሳቸውን ያስቀመጡ ሰዎች ናቸው የተጠቀሙት እንጂ ታችኛውን የማህበረሰብ ክፍል ወይም ደግሞ አርሶ አደሩን ተጠቃሚነት ላይ ብዙ ያተኮሩ አልነበሩም። በብዙ እንደውም ስንመለከታቸው የበፊተኛውም እንዲና እንዲህ ካላደረጋችሁ፣ ይሄንን ስብሰባ ካልወጣችሁ፣ ይሄ ካላደረጋችሁ ማለት ብዙ የሚቀርቡ ሁኔታዎች አሉ፣ ማለት ቅድመ ሁኔታዎች አሉ። እነዛን ካላሟላችሁ ማዳበሪያ አይሰጣችሁም፣ ይሄ መሬታችሁ አደጋው ማለት ትነጠቃላችሁ፣ እንደዚህና እንደዚህ የሚሉ መሰል አስተሳሰቦች ወይም ህጎች የነበሩበት ነው። እንደዚህ ፍትት ያለ አልነበረም። እና የነዚህ ተጽዕኖዎቹ ዛሬ ላለንበት የኢኮኖሚ ማለት ሀገራዊ የሆነው ተጽዕኖ ስንመለከተው ማለት ነው፣ ዛሬ ላለንበት የኢኮኖሚ crisis ወይም ደግሞ ቀውስ ላይ አንዱ ግብአት ነው። ሌላኛው የፖለቲካ ideology አስተሳሰባችን ነው። ምክንያቱም ፖለቲካ ideology ዎቻችን እኛ ምን አይነት ማህበረሰቦች ነን፣ እንዴት ነው የምንኖረው? ምክንያቱም አንድ ideology ከማህበረሰቡ ጋር ተዋህዶ ካልተተገበረ፣ በዛ ማህበረሰብ የየዕለት ህይወት ውስጥ ስፍራ ከሌለው ምንም ጠቀሜታ ማለት ያንን ማህበረሰብ አይለውጥም። ለጊዜው ያንን ማህበረሰብ ዝም በማለቱ ወይም ደግሞ በኃይል የተስማማው ሊመስል ይችላል። በዛ ውስጥ ተጠቃሚ አካላት ይኖራሉ። ግን ሁሉ ማህበረሰብ ተጠቃሚ ሊሆን ይችላል ወይ ብለን ብንመለከት አይደለም። ስለዚህም የነዚህ ዝምታዎች መጨረሻ ላይ ምንን ያመጣል? አመፅንና እንዳየነው ነው። 2008 ላይ የተጀመሩ እንቅስቃሴዎች፣ 97 ላይ የተጀመሩ፣ 93 ላይ፣ ከዛ በፊትም የነበሩት የማህበረሰብ አመጾች ምንድን ነው? Ideology ዎቹ መጥተው የተጫኑባቸው እንጂ ከማህበረሰቡ ፍላጎት ወይም ደግሞ ማህበረሰቡ ምን ይፈልጋል የሚለውን እሳቤ አይደለም። ምክንያቱም እንደ political science research ወይም ደግሞ ጥናት ስናመጣው አንድ ፖለቲካ ማኒፌስቶ ወይም ደግሞ አንድ ፓርቲ ለማህበረሰቡ የሚጠቅም ነገር ማድረግ ከፈለገ፣ በዛ ዙሪያ ላይ መስራት ከፈለገ መጀመሪያ የማህበረሰቡን አኗኗር፣ የባህል አስተሳሰቡ፣ ሃይማኖት አስተሳሰቡ፣ አጠቃላይ ነገሮችን ያጠናና በዛ ውስጥ ዋናው ቁልፍ የሆነው ችግሩ ምንድን ነው፣ የድህነቱ ምንጩ ምክንያቱ ምንድን ነው የሚለውን ካጠና በኋላ ለዛ የሚሆነውን ይሄ social phenomena የሚባለው ነገር አለ። ለሱ የሚሆነውን ፖሊሲ ወይም ደግሞ ማኒፌስቶ ያዘጋጃል። ይሄ policy making ያደርጋል ማለት ነው። ከዛ ተነስቶ ነው ideology ቀርጾ governmental system ውስጥ ማለት ይሄ የመንግስትን መዋቅር ሲይዝ ያንን ፖሊሲ በማስተግበር ያንን ማህበረሰብ ካለበት የድህነት ወይም ደግሞ ካለበት የ economical ችግር ውስጥ ነጥቆ የሚያወጣው። ግን የእኛ ሀገር የ ideology ዎቹን ስናመጣቸው ሶሻሊስቱም ሩሲያ ተተግብሯል፣ ኢትዮጵያ ውስጥም ሊሆን ይችላል ተብሎ ነው የመጣ ነው። ማህበረሰቡ አልተቀበለውም። ከሶሻሊስቱ ደግሞ በአንድ በፍጥነት ነው ወደ ሊበራል፣ ወደ ምን አብዮታዊ ዲሞክራሲ ወደሚለው። በነገራችን ላይ አብዮታዊ ዲሞክራሲ ሽግግር ነው። ግን ሽግግር ለስንት ጊዜ ቆየ? ከዛ በኋላ ወደ liberalist ነው የመጣ ነው። ማለት አብዮታዊ ዲሞክራሲ ተብሎ ግን የተወሰኑ ይሄ ምን የተወሰኑ በአብዛኛው autocrat፣ ይሄ የአንድ የበላይነት ያለበት፣ ኢኮኖሚው ላይ የአንድ የበላይነት ያለበት፣ የአንድ ቡድኖች የበላይነት ያለበት የሆነ ነበረ።
ስለዚህ ይሄ ደግሞ ምንን ፈጠረ? ዛሬ ያለንበትን ግጭትን፣ ታላቅን የሆነን የግጭትን ወይም ደግሞ ጦርነትን ፈጠረ ማለት ነው። የጦርነቶች መፈጠር ምክንያቱ አንደኛው ማህበረሰብን ያላማከለ ፖሊሲዎች፣ ማህበረሰብን ያላማከለ የተለያዩ ጥናቶች በመንግስት ወይም ደግሞ በወቅቱ ላይ ባለው ነገር ሊተገበሩ ሲሞከሩ የሚፈጥሩት ግጭቶች ናቸው አንደኛው ምክንያቶቹ። ሌላኛው የውጭ ምክንያታችን ያው እንደምናውቀው ታሪካዊ ጠላቶቻችን ምንጊዜም አሉ። እነሱ ታሪካዊ ጠላቶቻችን አንደኛው ግብርናው ላይ ትልቅ ተጽዕኖ የፈጠሩት፣ ትላንትም ያው ተነስቷል። ትልቁን ተጽዕኖ የፈጠሩት እኛ በኢኮኖሚ የዳበርን ከሆነ፣ እኛ በፖለቲካ የዳበርን ከሆነ፣ ታላቅ ጠንካራ ሀገር ከሆንን፣ ተጽዕኖ መፍጠር ከጀመርን ምንም እኛም የኛ ዋጋ ያበቃልናል ብለው ስለሚያስቡ፣ በተለይ ደግሞ በአባይ ወንዝ ላይ ትልቅ የሆነውን ድርሻችንን እናጣለን፣ በአባይ ላይ የብቸኝነት ተጠቃሚነታችንን እናጣለን የሚል እሳቤና ፍርሃት ስላለባቸው ምንጊዜም ከኢትዮጵያ ፖለቲካ ውስጥ እጃቸው አለ። እነዚህ ከውጭ ያለው ተጽዕኗችን ማለት ነው። ስለዚህ እነዚህ ግብአቶች ናቸው ለዛሬው ኢኮኖሚ crisis ላይ ለተፈጠረው ነገር እጅግ ትልቁን ድርሻ የሚወስዱ ወይም ደግሞ ትልቁን ዋጋ እየወሰዱ ያሉት። ሌላኛው የኛ የስራ አመለካከት ነው። የስራ ባህላችን ወይም ደግሞ ስለ ስራ ያለን አመለካከት በጣም በጣም ቢለካ እንትን አይደለም። ለምሳሌ ቀደምት በነበረው ገበሬው ምንድን ነው የሚያደርገው? አምርቶ ለሱና ለቤተሰቡ ያለውን፣ በእርግጥ የሚያመርትበት ቴክኖሎጂ እጅግ ኋላ ቀር ቢሆንም ግን አምርቶ እርሱና ቤተሰቡ ከዛ ከሱ የተረፈውን ነው ለገበያ የሚያወጣው እንጂ ለገበያ የሚያውለውን ምርት አያመርትም። ይሄ አንዱ ግብርናው ላይ በጣም በይበልጥ እንዳያድግ ያደረገው ይሄ ነው። ይሄ አመለካከት እንዲጫንበት ብዙ factor ኦች አሉ፣ ብዙ ተጽዕኖዎች አሉ። ግን የአመለካከቱ ትልቁ እንትን የኛ የስራ ባህላችን አመለካከት ነው። እሱ ትልቅን ነገር አንቷ አብዛኛው ሌላኛው የምናየው አብዛኛው ሰው ምን እንደሚፈልገው የተማረ የምንለውም ተምሮ ቢሮ ውስጥ መስራት፣ ተምሮ የሆነ ጥሩ መኪና መንዳት፣ ተምሮ የሆነ ነገር ማድረግ እንጂ ሰርቼ ማለት አትርፌ የሆነ ነገር ላይ የተሻለን አዲስ ነገርን ፈጥሬ ኢኮኖሚ ውስጥ የራሴን ተጽዕኖ ፈጥሬ የራሴን ነገር ላድርግ የሚል አመለካከት አሁን አሁን ከተወሰነ ጊዜ ዓመታት ውስጥ በአንዳንድ ወጣቶች ውስጥ፣ በአንዳንድ ሰዎች ውስጥ የምናየው እንጂ በአብዛኛው ሰው ስናይ የሆነ በአንድ ቦታ ላይ መርካት፣ ባገኘው ነገር ላይ መርካትና እሱን ይዞ መሄድ። እንደውም ምን ይባላል ነበር በፊት በፊት፣ በቃ ጡረታዬን ካስከበርኩኝ በኋላ ጡረታዬን እስካስከብር ከዚች መስሪያ ቤት ንቅንቅ አልልም ይባላል። ስለዚህ የእነዚህ አመለካከቶች ድምር ውጤት ለዛሬ ኢኮኖሚው ለተፈጠረበት ትልቁ ቀውስ አንዱ ምክንያቶች ናቸው። ሌላኛው የህግ የንግዱ ስርዓት ወይም ደግሞ ኢኮኖሚው በ economical law ወይም ደግሞ ልክ ዓለም አቀፍ የሆኑ ህግጋቶች አሉት፣ natural የሆነ ኢኮኖሚ law አለ። በነዛ መርህ የተመራ ሳይሆን በሰዎቹ ፍላጎት፣ ማለት በተወሰነ ኢኮኖሚው ላይ factor ባላቸው ሰዎች ፍላጎት የሚመራ ነው። ይሄ ደግሞ ምኑ የፈጠረው ነው? የፖለቲካ regime ወይም ደግሞ ፖለቲካ ideology የፈጠራቸው ካድሬዎች ወይም በዛ ውስጥ ተዋናውያን የሆኑ የወቅቱ ላይ የነበሩ የፖለቲካ አስተሳሰቡን የሚያራምዱ አካላት የነሱ ትልቅ ውጤት ነው። ስለዚህ ዛሬ ጦርነቱ ግንባር ላይ ብቻ ሳይሆን እዚህም ከተማ ውስጥም ከጀርባ ማለት አሁን ከጦርነቱ እዚህ መሀል ሀገር ላይም ባለነውም ላይ ታላቅ የሆነ የኢኮኖሚ crisis ጦርነት እንዲፈጠርና ህዝቡ ማማረር በአመፅ ውስጥ እንዲገባና ታላቅ የሆነ ጭንቀት ውስጥ፣ ተስፋ መቁረጥ ውስጥ እንዲገባ፣ ከዛ በኋላ በመንግስት ላይ እንዲነሳ አንዱ ስትራቴጂ ነው ይሄ። ይህንን ሆን ተብሎ ማለት በስትራቴጂ ሆን ተብሎ አስቀድሞ በ plan በ purpose የሚሰራ ስራ ነው። አንደኛው ምርትን መደበቅ ነው። በእርግጥ በኢኮኖሚ ውስጥ ምርት ማከማቸት ያስፈልጋል። አከማችቶ የገበያ ሁኔታ ሲረጋጋ ማውጣት ያስፈልጋል። ይሄ የኢኮኖሚ ህግ ነው። ነገር ግን ምርትን ሆን ብሎ በመደበቅ ምርቱ እያለ ምርቱ ገበያው ላይ የምርት እጥረት እንዲፈጠር በማድረግ ገና አንድ ወሬ ሲሰማ ዋጋዎችን ማናር፣ ብዙዎቹ ምርት አይታችሁ ከሆነ አንዴ ከወጡ በኋላ ተመልሰው አይወርዱም።
ይሄ ለምንድን ነው sabotage? ይሄ ማለት ተንኮል፣ ሴራ መሆኑን የምታውቁት ይሄ ነው። በምርት ውስጥ፣ በገበያ ውስጥ አንዴ ምርት ምን ይሆናል? በጣም ከገበያ ይጠፋል። ሌላኛው ጊዜ ደግሞ በምርት ገበያ ላይ ደግሞ እጅግ የተትረፈረፈ ምርት ይመጣል። ይህንን economical system ኡ ቢዘረጋ ኖሮ እንዴት አቀናጅቶ መሄድ ይችላል? ለምሳሌ በትንሹ ላንሳላችሁ፣ ቲማቲም። ቲማቲም አንዳንድ ወቅት ላይ ሰዎች በተለይ ከአዲስ አበባ ከተማ ወጣ ባሉት የክፍለ ሀገር ከተሞች ላይ፣ የክልል ከተሞች ላይ ስትሄዱ ቲማቲም የሚገዛቸው አጥተው አርሶ አደሮቹ መንገድ ላይ በትነው የሚሄዱበት ጊዜ አለ። ይሄ ትክክለኛ የሆነ economical system የተዘረጋበት ቢሆን ይሄንን ምርት ሰብስቦ ምን አድርጎ ነው የተወሰነ ግብአት ጨምሮበት packed በማድረግ በመሸጥ ምን ይሆናል ማለት ነው? ይሄ የተመረተው ምርት አይባክንም ማለት ነው። ኢንዱስትሪው ከግብርናው ጋር የተሳሰረ የተመጋገበ ሲሆን እጅግ ምን ያማረ ውጤት ይመጣል ማለት ነው። በታሸገ መልክ ያ የተመረተው ቲማቲም በየሱፐር ማርኬቶቹ ጠረጴዛ ላይ እናገኘዋለን። ነገር ግን እኛ አገር ላይ ያ ቲማቲም ባክኖ ነው የሚቀረው። ባለፉት 2-1 ዓመታት በሽንኩርት ምርት ላይ ታላቅ መሀል ከተማ ላይ ታላቅ እጥረት ተፈጥሮ ነበር። እንደውም አንድ ዜና የነበረው ከባህር ዳር ወደ ጎንደር ስትሄዱ ወረታ ፎገራ የሚባለው አካባቢ ደግሞ የሚገዛቸው ሽንኩርቱን አምርተው የሚገዛቸው አጥተው 2 ብር በኪሎ እንኳን የሚገዛቸው አጥተው ማሳቸው ውስጥ ነው የበተኑት። ይሄ ምንድን ነው? የ system ኡ economical system ኡ ወይም ደግሞ ቢዝነሱ የዚህ የኢኮኖሚው system በፖሊሲ መር ወይም ደግሞ በ economical law የሚመራ ሳይሆን በሰዎች ፍላጎት ወይም ደግሞ political ተጽዕኖዎቹ የሚፈጥሩት ነገሮች ናቸው። ብዙ factor ኦች አሉት። ስለዚህ የነዚህ ድምር ውጤት ነው ዛሬ ላለንበት ትልቅ ነገር አለ። ግን በዚህ ውስጥም ደግሞ የምታዩት ትልልቅ ደስ ደስ የሚሉ ደግሞ በጣም bright የሆኑ ነገሮችን ደግሞ እየተመለከትን ያለንበት ግን ጊዜ ነው። ማለት ብዙ ጊዜ ያው አይናችን ሊያዩ የሚችለው ጥቁሩን ነገር ብቻ ስለሚሆንና የከበበን ነገር እጅግ መሬት ላይ ያለው ነገር እጅግ እንትን ቢልም ለነገ future ደግሞ ለነጋችን ደግሞ ትልቅ የሆነውን ነገር ደግሞ ተስፋ የምናደርጋቸው ነገሮች እያየን ያለ ነው። ስለዚህ እነዚህ ነገሮች ናቸው ለኢኮኖሚ ትልቁን ቀውስ የሚፈጥሩት ማለት ነው። ውድ አድማጮቼ፣ እየሰማችሁት ያላችሁት ይመለከተኛል ኢትዮጵያ ከአዋሽ 90.7 ኤፍኤም ነው። በኢኮኖሚያችን ላይ እያወራን ነው። ያው ወፍ በረር አይነት ነገር ነው እያወራን ያለ ነው። Deeply በጥልቀት ሳይሆን በተወሰነ ሀሳቦችን ካገኘናቸው ንባቦች እና ከአንዳንድ interview ዎች፣ ከአንዳንድ art research ኦች ተነስተን ከዛ ሀሳብ እያወራን ያለ ነው። በቴክኒኩ አለኝ ቢተው፣ በዝግጅቱ እኔ ታምራት ከእናንተ ጋር አለሁ። እንግዲህ ሌላኛው ግብርናችን የማይደግፈው አንዱ አካል ኢንዱስትሪው ነው። የኢንዱስትሪ መር ተብሎ ነበረ። ግን ኢንዱስትሪዎቹን እስቲ ተመልከቷቸው። ኢንዱስትሪዎቹ አብዛኛው አንድ ኢንዱስትሪ ሲገነባ በሀገር ውስጥ ባለው ግብርና ላይ ግብአቱን ከሀገር ውስጥ ከሚመረቱት ውጤቶች መሆን ሲገባ አብዛኛው የኢንዱስትሪዎቻችን ግብአቶች ከውጭ የሚገቡ ናቸው። እነዚህ ከውጭ የሚገቡት ደግሞ ምርቶች የውጭ ምንዛሪ ያስፈልጋቸዋል። በጣም የሚገርመው እዚህ የሰው ጉልበት ማለት ነው በርካሽ የሆነ የ man power ወይም ደግሞ የሰው ኃይልን በተወሰነ ለመጠቀም እንጂ ከሀገር ውስጥ በሆነው ምርት ወይም ደግሞ ጥሬ ምርት ላይ የተመረኮዙ ናቸው ብንል በጣም በጣም የሚያሳዝን ነው። ለምሳሌ አሁን አሁን እንደውም እንትን እያሉ ነው። በቅርብ አንድ የድሬዳዋ ጨርቃጨርቅ ፋብሪካ እንደገና በአዲስ ጀምሯል። ብዙ ጨርቃጨርቅ ፋብሪካዎቻችንን ብትመለከቷቸው ጥጥ እንኳን ከውጭ ነበር የሚያስገቡት። እንግዲህ በእርግጥ ትናንትናም ሀሳቡን ተነስቷል። ግን መስኖዎቻችን ላይ የመስኖ እርሻዎቻችን እነዛ ያው ሆን ተብለው ነው በቀደመው መንግስት ማለት በሶሻሊስት መርህ ይከተል የነበረው መንግስት የሰራቸው የነበሩ ታላላቅ የመስኖ ልማቶች እነሱ ሆን ተብለው ነው እንዲደመሰሱ የተደረጉት። እነሱ ቢቀጥሉና ጥጥን እንኳ የጥጥ ግብአት ሊሆን የሚችል ማምረት የምንችልበት ብዙ ሰፋፊ መሬቶችን አልምተን እነዚህ የጥጥ የጨርቃጨርቅ ፋብሪካዎቻችን በራሳችን ሀገር ባገኘነው ምርት የጥሬ ምርት ተመርኩዞ ማምረት ሲገባቸው ግን በውጭ ምንዛሪ ከውጭ ነበረ ጥጥ የሚያስገቡት። አሁንም እንግዲህ ይሄ ሂደት እንደሄደ ነው በተወሰነ መልኩ።
ስለዚህ ኢንዱስትሪው የተመጋገበ አይደለም። ለምሳሌ ተመልከቱ፣ ችግር ይፈታሉ ተብለው የተመረቱ plant የተደረጉ ትልልቅ የዘይት ፋብሪካዎች አሉ። የትና የት ቦታ ነው የተመረቱት? ጥናት ተደርጎባቸዋል። በእርግጥ ብዙ factor አለው ማለት ብዙ ነገሮችን ልናይ እንችላለን። የፌዴራል መንግስት አወቃቀራችን እሱ ቅድም እንዳልኳችሁ የፖለቲካ regime ኡ ወይም ደግሞ የፖለቲካ ideology ው ኢኮኖሚው ላይ ትልቅ ተጽዕኖ ነው የሚፈጥረው። አንዱም ኢንዱስትሪ ስንመሰረት፣ ኢንዱስትሪ ሲገነባ ወይም ደግሞ ኢንዱስትሪ ሲተከል ከእንትና ደርሶታል እንትና አልደረሰውም በሚል ሳይሆን ይሄኛው ለተጓጉዞ ወደ ውጭ ገበያ የሚሄድበት፣ ወደሚፈለገው ቦታ ሊሄድ የሚችልበት፣ ምርቱን ጥሬ ምርት የሚያገኝበት አካባቢ ማዕከል ላይ ነው ወይ የተቋቋመው የሚለውን ጥናት ተደርጎ ነው። አውሮፓውያኖቹን ብትመለከቷቸው፣ ቻይና ጋር ብትሄዱ፣ እነዚህን ስታያቸው እዛ ቦታ ላይ ለምሳሌ አንድ የጨርቃጨርቅ ፋብሪካ ሲመሰረት እዛ ቦታ ላይ ጥሬ ምርት በደንብ ያገኛሉ ወይ? ያ ጥሬ ምርት ከእንደገና ወደ process ተደርጎ ወደ ጨርቅነት ተለውጦ ደግሞ ወደ ውጭ ምርት ሲሄድ ደግሞ በአቅራቢያ ለወደብ ቅርብ ነው ወይ? ለውጭ ማለት ለትራንስፖርት ቅርብ የሆነ ምቹ የሆነ ቦታ ነው ወይ ያለው? እነዚህ ሁሉ ተጠንተው ነው ኢንዱስትሪዎች የሚተከሉት። በእኛ ሀገር context ግን አብዛኛው ግን የት ነው? አዲስ አበባና አዲስ አበባ ዙሪያ ላይ ነው የተተከለው። ያ ደግሞ ምንድን ነው? የመንግስታዊ አወቃቀሩ፣ የመንግስታዊው system የተዘረጋበት የመንግስት የፌዴራል root ኡ ይህ ምንድን ነው? ፌዴራል መንግስት አወቃቀሩ እነዚህ ያመጡ ተጽዕኖች ናቸው። እነዚህ የፖለቲካ ተጽዕኖቹ ናቸው። ስለዚህ ኢንዱስትሪዎቻችን ለግብርናው አንዱ አለማደግ ምክንያት የግብርናውን ውጤት ብዙ ተጠቃሚ ናቸው ወይ ወይም ደግሞ ጥሬ ምርትን ከሀገር ውስጥ ይጠቀማሉ ወይ ብንል አይደለም። በተወሰነ የቢራ ፋብሪካዎች የብቅልን ምርት አገር ውስጥ ማምረት ጀምረዋል። እንደው በተወሰነ መልክ ማለት ነው። አብዛኞቹ ግን ከውጭ በሆነው ነገር ነው። ሁሉ ነገር ከውጭ በመጣ ነው። ለምሳሌ አሁን ተዘጋ እንጂ እዚህ በኢንዱስትሪ መንደር ውስጥ ሆነው ለአጎዋ የሚያቀርቡት የጨርቃጨርቅ ሁሉ ነገር ከውጭ መጥቶ ኢትዮጵያ ውስጥ ተገጣጥሞ፣ የሰው ኃይል ብቻ ነው ኢትዮጵያ ውስጥ ተገጣጥሞ ይሄ የሚሄደው። ከኢትዮጵያ ውስጥ ጥሬ ምርትን ተጠቅመዋል ብንል የሚያሳዝን ነው። እነዚህ ነገሮች ናቸው ግብርናችን በይበልጥ እንዳያድግ ያደረገው ማለት ነው። እነዚህ factor ኦች ምንድን ነው ስንል ያው ዓለም አቀፍ ተጽዕኖ አለ፣ የእኛም የፖለቲካ አስተሳሰብ አለ፣ የአመለካከታችን፣ ሌላኛው ደግሞ ያለመደማመጣችን ነው። ብዙ ጊዜ አይታችሁ ከሆነ መፍትሄ ያለኝ ብለው የሚወጡ ሰዎች እንትን ሀገር እንደዚህ ተተግብሯልና እዚህ ኢትዮጵያ መሆን አለበት ብለው ነው የሚተቹት እንጂ ከማህበረሰቡ ልክ ነው ወይ እኔ አላቅም። አንድ ሰው ብቻ አውቃለሁ፣ አንድ ኢኮኖሚስት ማለት ስማቸውን መጥራት ባያስፈልግም፣ አንድ ኢኮኖሚስት ግን ለወራት ገጠር ውስጥ ገብተው አጥንተው ለዛ ማህበረሰብ ወደዚህ ወደ ሰሜን ሸዋ አካባቢ ነው ሄደው አጥንተው ትልቅ ውጤትን ይዘው የመጡ በእጃቸው ላይ ሰንደው የያዙት እንትን አለ። እንደዚህ ማህበረሰብ ውስጥ ገብተው ለምሳሌ ሰሜን ሸዋ ላለው አርሶ አደር የተጠናው ጥናት ሶማሌ ክልል ላለው አርብቶ አደር ወይም ደግሞ አርሶ አደር አይሆነውም። ሶማሌ ክልል ላለው አርብቶ አደር፣ አፋር ክልል ላለው አርብቶ አደር አይሆኑም። እዛው ቦታው ላይ ተገኝቶ ያለው ነባራዊውን ሁኔታ ጥናት ማለት እኮ መፍትሄ መስጠት ማለት ነው። አዲስ አበባ ላይ ተቀምጦ ሳይሆን ቦታው ላይ ወርዶ ነው። በእርግጥ የተሰሩ ጥናቶች አሉ። ግን አንዳንዶቹ ጥናቶች ደግሞ ስንመለከታቸው ከበስተጀርባቸው ያለ ትልቅ ዓላማ አለ። ልክ ቅድም በመነሻ ወይም ደግሞ መካከል ላይ እንዳልኳችሁ ከውጪ ያለውን ነገር አምጥተን ለኢትዮጵያውያን ማናችንም እኮ በልካችን ነው ሁሉን ነገር የምንለብሰው፣ በልካችን ነው፣ መጠን አለን እና የኛ የሆነ ደግሞ ፍላጎት አለ እና ኢንዱስትሪዎቻችንም ከዛ አንጻር ናቸው ወይ ብለን ብንል መቃኘት ያለባቸው ናቸው። አዲስ አበባና አዲስ አበባ ላይ ብቻ የከተሙ ናቸው ያሉት። የከተሞቻችን ሌሎች ከተሞቻችን የክልል ከተሞች እንዳያድጉ ምክንያት የሆኑ አንዱ ምክንያት አዲስ አበባና አዲስ አበባ ያው ሌሎችም ተጨማሪ ችግሮችን ቢኖሩት ይሄ ያልተጠና ነገሮች ናቸው። ለምሳሌ ዘይት ፋብሪካዎቻችን ድፍድፍን የሚያመጡት ከውጭ ነው። ሀገር ውስጥ ሊመረትበት የሚችለውን ምክንያቱም አንዳንድ አይታችሁ ከሆነ በፊት በፊት የነበሩ ሰፈር ለሰፈር የነበሩ የዘይት መጭመቂያዎች እኮ የሀገር ውስጥ የሆነውን ምርት ነበር የሚጠቀሙት። በፊትም የነቀደምት የነበሩ ለምሳሌ ሀረር አካባቢ ሀማሬሳ ዘይት ፋብሪካ አስታውሳለሁ። ከባቢሌ ነበረ የሎዝ ምርትን የሚያገኘው የነበረው። ከውጭ ምንም የሚያስገባው ነገር አልነበረም።
በማውቀው ልናገር ብዬ ማለት ነው። እንደነዚህ አይነት ነገሮች አንድ ኢንዱስትሪ ከመገንባቱ በፊት መጀመሪያ ለሱ የሚሆነውን ጥሬ ምርት የሚያመርትበትን ስፍራ መምረጥና ያንን ግብአት ልክ ለፋብሪካው የሚመጥን ያክል አግኝቻለሁ ብሎ ሲያስብ እጁ ላይ ሲገባ ነው ወደ ትግበራ ውስጥ መግባት ያለበት። እኛ ግን ከፈረሱ ጋሪው እንደሚለው አይነት ነው። ይሄ ያው political issue ዎችም ስላሉበት ማለት ነው። የጸዳ አይደለም። ሌላኛው ኢኮኖሚ ውስጥ ያሉት ሰዎች professional ናቸው ወይ? በዛ ሙያ ላይ የሰለጠኑ ናቸው ወይ? በ traditional መልክ እየመጡ ያሉ ናቸው? በተለምዶ የተመጣ እንጂ ይሄ skilled በሆነ መንገድ ውስጥ የተመጣ አይደለም። ሳይንሳዊ ማለት traditional ኡን እያናናኩ ሳይሆን ከሳይንሳዊ ከሆነው አስተሳሰብ ጋር እየተዋሃደ ነው ወይ ብለን ስንል አይደለም። በጥረታቸው በልፋታቸው ትልቅ ውጤት የደረሱትን ክብር አለን፣ እናመሰግናለን። አሁንም ጣሩልን። እናንተ አርአያዎቻችን ናችሁ፣ ጀግኖቻችን ናችሁ፣ እናመሰግናለን። ነገር ግን ከሳይንሳዊው ነገር ጋር ደግሞ የተቀናጀ ነገር ቢሆን ደግሞ የተሻለን ውጤት ልታመጡልን ትችላላችሁ። እናምንባቸዋለን ማለት ከስራችሁን ስላየን። ሌሎች አንዳንዱ አብዛኛው ግን ከ political አስተሳሰቡ ከወቅቱ ካለ የፖለቲካ አስተሳሰብ ጋር ተጠግቶ የመጣ ትልልቅ የኢንዱስትሪ የከፈተ፣ በተለይ ከልማት ባንክ ከተለያዩ ባንኮች ተበድሮ የተከፈተ እንጂ በጥረት ወይም በላብ ውጤት ነው ወይ ብንል ይሄ አደባባይ ሚስጥሮች ነው። ስለዚህ ምን እናድርግ በሚለው እሳቤ ስናመጣ መስተካከል ካለባቸው አንዱ ነገሮች ነው። ሌላኛው የኛ ቅድም ያልኳችሁ ነው፣ የአስተሳሰባችን ውጤት መስተካከል መቻል አለበት። ትምህርታችን ተብሏል። የትምህርታችን ፖሊሲ በእርግጥ አሁን አዲስ ካሪኩለም ተቀርጿል። በዘንድሮ ዓመት የሚተገበር ነው፣ ተጀምሯል። መጽሐፍትም ታትመዋል። ተማሪዎች ከዚህን ዓመት ጀምሮ በአዲሱ የትምህርት ስርዓት ነው የሚማሩት። እንግዲህ ከተወሰኑ ዓመታት በኋላ ፍሬውን ለውጡን የምናይ ነው የሚሆነው። ስለዚህ የነዚህ ድምር ውጤቶች ጭምር ነው ዛሬ ላለንበት የኢኮኖሚ ትልቁን ቀውስ ከድህነታችን እንዳንወጣ ነው። ይሄ ትልቁ ዓላማ ብለን ካለን ከድህነታችን ከወጣን፣ ራሳችንን በሁለት እግሮቻችንን ችለን ከቆምን፣ እኛም እንደ ሀገር ከቆምን ማለት ፍላጎት፣ ምክንያቱም አንዱ ያለንበት መልክዓ ምድራዊ አቀማመጣችን፣ ጂኦፖለቲክስ ያለንበት location ኣችን እሱ ትልቁን ሁሌ ጦርነት ከኛ እንዳይጠፋ ሁሌ ጦረኞች እንድንሆን ያደረገን አንዱ ምክንያት እሱም ነው። እና ምናድርግ ካልን ወደ አዲስ አስተሳሰብ መምጣት መቻል አለብን። ለዚህኛው ደግሞ አዲስ አስተሳሰብ ለመምጣት መጀመሪያ ከራሳችን ይጀምራል። የስራ ባህላችን፣ አመለካከታችን፣ ከእንደገና ዕለታዊ ፍጆታችን የምንጠቀምበት በአንድ ነገር ላይ መፍትሄ ስንል ተቺዎች ነን፣ መፍትሄ ማምጣት አንችልም። አንድ ሀሳብ ሰዎች ሲያቀርቡ የሆነ ሀሳብን ቆርጠን እንኳን ነው የምንተቸው። ለምሳሌ በአንድ ወቅት ላይ በዚህ ወራቶች ባለፈው ዓመት ላይ በጣም social media ው ላይ ሲዟዟር የነበረ፣ ለፖለቲካ ግብአት ሲያውሉት የነበረ፣ ጠቅላይ ሚኒስትሩ ዶክተር አብይ ያሉበትን አንድ ሀሳብ ብቻ ቆርጠው አውጥተው ያንን ሲራገብ ነበር፣ ሙዝ በዳቦ የሚለው ነገር። ግን እስቲ ከችግሮችን ለምሳሌ ቻይናን ብናይ እንዴት አለፈች ቻይና? እንዴት ነው የችግራቸውን ሰዓት የወጡት? ሌሎች ሀገሮችንም የችግራቸውን ሰዓት የወጡት ስንል እነ ጀርመንን ብናይ ብዙ ነገሮች የዕለታዊ ፍጆታቸውን፣ የዕለታዊ የአመጋገብ ስርዓታቸውን፣ ብዙ ነገሮቻቸውን እኮ ቀይረው ነው የደረሱት። እኛ አንስ በተለይ ደፍሬ የምናገረው በጣም የሚሰሩና ጎበዝ የሆኑ ታታሪ የሆኑ ማህበረሰቦች ያሉን ያክል የማይሰሩና ግን የሚተቹ በጣም መናገር የሚችሉ ሰዎች አሉ። እዚህ ጋር ለምሳሌ አሁን እንጀራ ጀሶ የተለያየ ግብአት አድርገው ከሚሸጡልን እኛ እንጀራ መብላታችንን የነገሮች እስኪስተካከሉ የግላዊ የሆነ economical አቅማችን እስኪስተካከል እንጀራን ትተን በተለያየ ነገሮች ውስጥ ብንቀይራቸው ብለን ብናስብ አሁን እነዚህ ነገሮች ላይ ለምሳሌ አንድ እንጀራ አስራ ምናምን ብር ነው። ጤፍ እንዲህ እንዲንር ያደረገው፣ በተለይ የሚገርመው ሀገር ውስጥ የሚመረቱት ምርቶች እጅግ ሰማይ መስቀላቸው ይሄ ትልቁን ትልቁ የስግብግብነታችን በዚህ ዘርፍ ላይ የተሰማሩ የስግብግብነት የእኔነት በቃ እኔ ብቻ በልቼ ልኑር የሚሉ የሰዎችን ውጤት ነው የምናየው። እኛ ደግሞ ለእነዚህ ሰዎች ግብአት መሆን የለብንም። ነገሮችን ልንቀይርበት የምንችል አማራጮችን መፍጠር የምንችልበት የለም። ግን የሆነ ሀሳብ ሰዎች ሲያመጡልን ራሳችንን ምናደርጋለን ማለት ነው፣ እንዲህ ተባልን ብለን ከእንትን ከማለት በፊት የየዕለት ፍጆታችን ውስጥ በአቅራቢያችን ያሉትን ጊዜያዊ መፍትሄዎች የምንላቸውን ነገሮች ማድረግ የምንችልበትን አመለካከት ማምጣት መቻል አለብን። እነዛን አመለካከቶች ካመጣን የጊዜያዊውን ማለት በሰው በየትኛውም በተቋማት ውስጥም በግለሰብ ህይወት ውስጥም ያው ፕላን ስናደርግ የጊዜያዊ፣ የአጭር ጊዜ፣ የመካከለኛና የረጅም ጊዜ የሚል ራዕይ ይኖረናል። አሁን እኔ ስቸገር ለአጭር ጊዜ፣ አሁን ለተቸገርኩበት ችግሬ አጭር ጊዜ መፍትሄው ምንድን ነው? Survive ላደርግበት የምችለው መንገድ ምንድን ነው የሚለውን እሱን ምልከታ አድርገን ለአጭር ጊዜ መፍትሄ ከሰጠው በኋላ ለመካከለኛ ጊዜ ደግሞ አድርጌ መጨረሻ ላይ ለረጅም ጊዜ እንጀራ ከእኔ ቤት አልፎ ለሌሎች የምተርፍበትን መንገድ አዘጋጃለሁ ማለት ነው። ስለዚህ እነዚህን ሀሳቦች ያነሳሁት የአመለካከታችን ችግር ነው። ለመስራት እጆቻችን እንትን አይደሉም። በዚህ ላይ ተጽዕኖቹም እጅግ የበረቱ ናቸው። የኛ የአመለካከት ሌሎቹ ፖለቲካ ጣልቃ ገብነታችን እንዳሻቸው እንዲያደርጉን አድርገዋል። እነዚህ ሀሳቦች ሊቀረፉ ይገባል። ስለዚህ አሁን ፈጣሪ ብሎ ህዳር ወር ላይ የምክክር ኮሚሽኑ አዲስ format ይጀምራል። እሱም መነጋገር ነው። በመደማመጥ ለጋራ ችግሮቻችን መነጋገርና ተደማምጠን ተነጋግረን መፍትሄ ማስቀመጥ ካልቻልን፣ አዲስ ምዕራፍን ካላመጣን፣ በኢኮኖሚያችንም ውስጥ የኢኮኖሚያችንን ፖሊሲ አስተካክለን መሬት የረገጠ ማህበረሰብ የሚጠቅም አስተሳሰብን ይዘን ካልመጣን ችግሮቻችንን ማንም አይፈታልንም። ስለ ተቸን ብቻ፣ ስለ ጮሆን ብቻ መንግስት ብቻ ይፍታው የሚለው ነገር ምንም ዋጋ የለውምና ሁላችንም ለችግሩ መፍትሄ ራሳችንን እናዘጋጅላለሁ። ውድ አድማጮቻችን፣ በመስማት ላይ ያላችሁት አዋሽ 90.7 ኤፍኤም ይመለከተኛል ፕሮግራም ነው። ከዚህ ሰዓት በኋላ ደግሞ እናንተ ውድ አድማጮቻችን በ0115543316፣ 5543319 ላይ በመግባት ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። እንግዲህ ዛሬ በኢኮኖሚ ወቅታዊ በሆነው ኢኮኖሚ ችግራችን ላይ እያወራንን፣ ሌላኛው ምርት እጥረት ሳይኖር ምርት እጥረትን የሚፈጥሩ አካላት ላይ እናወራለን። እሺ፣ መስመሩ ላይ አድማጭ አለኝ። ሄሎ አድማጫችን። እሺ፣ አድማጭ የለም። ለምንድን ነው ምርት እያለ የምርት እጥረት እንዲፈጠር የሚደረገው ብለን ብንመለከት እጅግ የበለጠ ስግብግብነት ማለት የካፒታሊስት አስተሳሰብ ነው። ካፒታሊስት አስተሳሰብ የሚሰራበት አመለካከት ማለት በእውነት በእኛ ማህበረሰብ ውስጥ ይሄ አስተሳሰብ ይሰራል ወይ? ሁሉ ሰው ማለት ሌሎቹ የሰለጠኑ ብዙ system ኦችን ዘርግተው ነው። እኛ ሀገር ግን ያ እነዛ system ኦች ሳይዘረጉ ብዙ ቅድመ ሁኔታዎች አሉ የካፒታሊስት ወይም ደግሞ ሊበራሊስት አስተሳሰብ እንዲመጣ ሊያደርጉ የሚችሉትን። እሺ፣ መስመሩ ላይ አድማጭ አለኝ። ከአድማጬ ጋር ተመልሼ እመጣለሁ። ሄሎ አድማጫችን።
ሄሎ።
አቤት።
ጤና ይስጥልኝ።
አብሮ ይስጥልን። ማን ልበል?
ጥላሁን ባይሳ እባላለሁ ከወልመራ።
እሺ አቶ ጥላሁን፣ ምን እንስማ?
ምን እንስማ ማለት ግብርና አንድ ቁጥር ነው። ያው የሰውም ህይወት እኛ ራሳችን በግብርና ነው ያለነው።
እሺ።
ሰሞኑንም ስከታተል ነበረ፣ ድሮንም እከታተላለሁ አዋሽን። እኛ ደግሞ በግብርና ላይ ነው ያለነው።
እሺ።
ግብርና ማለት ከጓሮም ብንጀምር መናቅ። አሁን አንድ የተናገርከው ነገር አለ በጣም ውስጤን ያስደሰተው። ቀላል ይመስላል ሙዝን በዳቦ ሲባል። እግረ መንገድ ራሱ ስንሄድ እኮ እንደ ርቀት በምንሄድበት ሰዓት አንዳንድ ቡና ቤት ባንገባና እዛ ንቁሱ እኮ ስንት ነገር እንደሚሆንልን የውስጣችን ምሰሶ መሆኑ ይታወቃል። የምንበላውንና የምንሰራውን ባንቅ ይሻላል። ግን እና ትምህርታዊ አካል ነው እየተናገርከው ያለው። አሁን ገጠር ውስጥ አሁን እኛ ጎመን አለ አይደለ? ጎመን የምንተክለው ጎመን እንጀራ በሌለ ሰዓት ራሱ በሆነ መጨው ነገር ታረግና ያንን ጎመን ቀጥፎ የምትበላው አለ ጠራርገህ ከሱ እሱ ራሱ ትልቅ ቦታ የሚደርስ ነው። አንዳንድ ጊዜ በሰፊው በሰፊው ብቻ ሳይሆን በትንሹ ብዙ ነገር ጠቃቅሰዋል። ግን ጠቃቅሰዋል፣ በደንብ በደንብ ነው የጠቃቀስከው። ከትላልቆች አሁን እዚህ ጋር አንድ ሰው ሰርቶ ሲበላ፣ እዚህ ጋር ደግሞ ሲያወራ፣ አንዱ ደግሞ እዚህ ጋር የሚበላው እዛ ጋር ደግሞ ቁጭ ሲል አደግኩ ወይም አለኝ የሚባል ነገር አይደለም። ወይም መመካከሩም በጣም የሚያስደስት ነገር ነው። እኔም ልስራ፣ እኔም ይሄ ግብርናው ላይ ልስራ ማለት መሬት ትንሽ መሬት ያለው ትንሽ እና ቆንጆ ትምህርታዊ ነው። በአጭሩ አስተያየትም ለመስጠት ቆንጆ ይሄን ነገር ደግሞ በጣም በደንብ ጠንክሩበትና ስሩና አንዳንድ በገጠሩ ላሉት ትላልቅ ታታሪ ሰራተኛ ገበሬዎች አሉ።
እሺ።
አንዳንድ ደግሞ መሬትም ያላቸው የማይሰሩም አሉ። ከዛ ያ ሁሉ ይቀናጅና አንድ የሆነ ልዩ ወርቃማ ነገር እንደምታወጡ እርግጠኛ ነኝ።
እሺ አቶ ጥላሁን፣ እሺ።
እሺ፣ ደህና ሁኑልኝ።
በጣም እናመሰግናለን። መልካም ቀን ይሁንልዎት። እሺ። ሌላ አድማጭ ያለ መስሎኝ ነው። አድማጭ የለንም። አዎ፣ አቶ ጥላሁን እንዳነሱት እንግዲህ ተሞክሯቸውን ተናግረዋል። ችግሮችን በብልህነት ካልፈታናቸው በስተቀረ ችግሮች በየትኛውም ጊዜ ችግሮች ይፈጠራሉ። ሰው እዚህች ምድር ላይ እስካለ ድረስ ችግሮች አሉት። ችግሮቹን የምንፈታባቸው መንገዶች ናቸው የሚወስኑት። ያው አቶ ጥላሁን እንዳሉት አንዳንድ ሰው መሬት አለው ግን አያርስም። አንዳንድ ሰው እጁ ላይ ወርቅ አለ ግን ወርቁን አይጠቀምበትም። ከሌላኛው አካል ይህንን አመለካከት በጣም ልንጥል ይገባል። ስለዛም ነው እኮ እኛ መስራትን ስለማንችል፣ እንደዚህ በእጃችን ላይ ባለው ነገሮች ላይ መጠቀም ስለማንችል ምርትን ደብቀው ያኑሩትና ከዛ በኋላ እኛ የነሱ ምን ሆነናል ማለት ጥገኛ እንሆናለን ማለት ነው እንጂ ያ ነገር የግድ ያስፈልገናል። አዎ ያስፈልገናል። በምን ግን እንተካው? ጊዜው እስኪያልፍ ድረስ፣ ያ ነገር እስኪወርድ ድረስ በምን እንተካው? ምክንያቱም ያንን ጊዜ እኛ መግዛት ካቆምንና በሌላ ነገር የምንተካው ከሆነ ያ ዋጋ የወጣበት ዋጋ ሳይወድ በግዱ በራሱ ጊዜ ይወርዳል ማለት ነው ገዢ ሲያጣ። ስለዚህ አመለካከት ላይ ትልቁን አመለካከት ለውጥ ልናመጣ ይገባል። መስመሩ ላይ አድማጭ አለኝ። ሄሎ አድማጫችን፣ ሄሎ።
አሎ።
ወለተ እንደምን አለሽ?
አለሁልህ ታምዬ፣ ሰላም ነው?
አለሁ አለሁ፣ ደህና ነኝ። እንዴት ነሽ?
አለሁ። ጉንፋን ተሻለህ?
አዎ ተሽሎኛል ወለተ።
እኩል ነን፣ አይዞህ።
እሺ።
አሞኛል። አይዞን አይዞህ።
እሺ፣ ምን እንስማሽ?
እንግዲህ ያው ስለ ግብርና ሰሞኑን ስናወራ ሰንብተናል። ጥሩ ነው የተሄደበትም። አንተም ዛሬ ጫፍ ጫፉን እየነካ ነው። እኔ ግን ምርት እያለ የምርት እጥረት በሚለው ላይ ነው ሀሳብ መስጠት የፈለግኩት።
እሺ።
አዎ፣ እንግዲህ የምርት እጥረት እኔ ፖለቲካው እንትኑን ይዞታል ነው የምለው። ለምን ይሄ ንግዱን ይዞታል ነው የምለው። ለምን የተዘራብን ዘር አለ፣ በዛ ውስጥ የተሰገሰጉ ሰዎች ስላሉ ከዛ ጋር እያሻገሩት ነው እላለሁ እንጂ እኔ እጥረት ብቻ አይመስለኝም። ሁሉ ቦታ እንግዲህ ስትሄድ፣ እህል በረንዳም ስትሄድ ምንም ሁሉ ቦታ ሙሉ ነው ይባላል። ግን እጥረቱን እንዴት አድርገው እንደሚያመጡት እራሱ አላውቅም። ለመሰለህ አንድ ላይ አያይዘውታል። ይሄ ግን አንተ ህዝብን ማየት አለብህ። ፖለቲካ ሌላ ነገር ነው። አንዱ ይሄዳል፣ አንዱ ይመጣል። አገር ግን ህዝብ ግን ይቀጥላል አይደለ እንዴ ታሜ?
እሺ፣ አዎ።
እዚህ ጋር እንትን ባይሉት ለምን እጥረት አለ ብለው ህዝቡን ከሚበድሉ እነሱም አገር ሲኖር ነውና የሚኖሩት የሚሰሩት፣ ህዝቡን እየጠቀሙ ቢሄዱ ነው የምለው። እጥረት ብዙ ጊዜ ስለ እጥረት ስለሚወራ ብዬ ነው። እጥረት ግን ያለ አይመስለኝም እኔ።
ግን አንድ ጥያቄ ልጠይቅሽ።
ከዚህ ከፖለቲካው ጋር የተያያዘ ይመስለኛል። ግን ከፖለቲካው ቢነጥሉት ይሄ ማህበረሰቡን የሚያኖር የሚያስተዳድር ዘርፍ ስለሆነ ይሄን አድርገው ቢያው ነው የምለው። ሰላም ዋል።
እሺ፣ አንዴ አትዝጊው፣ ጥያቄ ልጠይቅሽ።
እሺ።
እንጀራ ብታጪ ምንድን ነው የምታደርጊው? አሁን እንጀራ የግድ እንጀራ ከሌለሽ ቤትሽ ውስጥ ምንድን ነው የምታደርጊው? መቼም ጾም አትውይም።
ያው ዳቦም ትገዛለህ፣ መኮረኒ ፓስታም ታረጋለህ፣ ቂጣም ቢሆን ትጋግራለህ። ግን ያንን እኛ እኮ ባለፈው ራሱ ማለት ነው የበዓል አካባቢ እንጀራ የለም ብለውን ከልክለውን ነበረ። ይሄ ማለት ምንድን ነው? ህዝቡን ማማረር፣ ህዝቡ በመንግስት ላይ እንዲጮህ።
አዎ፣ ያነሳሁልሽ ጥያቄ አሁን ያነሳሁት በምክንያት ነው። የግድ አንድ ነገርን በሌላ በመተካት ያኛውን የደበቁብንን ነገር ምን ማድረግ እንችላለን? ማርከስ እንችላለን እኛም ለማለት ፈልጌ ነው ወለተ።
አዎ፣ እሱ ላይ እውነትህን ነው፣ ማርከስ እንችላለን። አሁን ላይ እኮ ወደ ክፍለ ሀገር እኔ ስሰማ ጤፍ ምናምን ተጭኖ ወደ ሌላ ሀገር ይሄድ ነበረ። በፊት 6,000 ብር ገብቶ ነበረ። አሁን ወደ ውጭ አይወጣም ተብሎ ከዛ ስለተያዘና ስለተጠቀሙበት 4,000 ነው ያስገቡላቸው። ስለዚህ እኛ ራሳችንን ማርከስ እንችላለን። ግን ያው ደግሞ ያ እጅ እለት እለት ኑሮ ስለሆነ ልጅ ይዘህ ምን ይዘህ ትቸገራለህ እና ያ ሁኔታ ሆኖብን ነው። ግን እነሱ ማሰብ አለባቸው። እጥረት እያሉ ህዝብንና መንግስትን ባያጋጩ ጥሩ ነው እላለሁ። ታምዬ ሰላም
እሺ፣ መልካም ቀን፣ መልካም ቀን። ሰላም ዋይ። እሺ፣ ቻው። አዎ፣ በእጃችን ባለው አቅም ላይ የራሳችንን ጠጠር መጣል መቻል አለብን ልትሉኝ ትችላላችሁ። እንዲህ ባለበት ሰው የሚበላ ባጣበት ውስጥ ልትሉኝ ትችላላችሁ። አዎ፣ ግን የሰው ልጅ ካሰበ መፍትሄን ማምጣት ይችላል። ምክንያቱም ማናችንም ወደዚች ምድር ስንመጣ የሆነ ነገር ይዘን አይደለም፣ ራቁታችንን የተወለድነው። ነገር ግን ከቤተሰቦቻችን ከአካባቢያችን ባገኘነው ሀሳቦች ነው አይደለ? ዛሬ ሚሊዮነር ጥሩ ብርቱ ነጋዴዎች የሆኑ ሰዎች ብታያቸው አብረዋቸው ሀብት አልተወለደም። ግን ሀሳቦችን አዳብረው እነዛን ሀሳቦችን ተግብረው ወደ ቁስ ቀይረው ያው ዛሬ ላሉበት ደረጃ ደርሰዋል። ሀሳባችንን ልናስተካክለው ይገባል ነው። የሆነ በተለይ ከጠባቂነት ውስጥ መውጣት አለብን። ደጋግመን እንደምንለው መጠየቅ መጀመር አለብን። ስንጠይቅ ግን እኛ መጀመሪያ ለእኛ ለራሳችን ግለሰባዊ ለሆነው ችግራችን የመጀመሪያ መፍትሄ መስጠት። አንዳንድ ሰዎች የራሳቸውን የግለሰባዊ ችግር መፍትሄ መስጠት ሳይችሉ ለማህበረሰብ ወይም ደግሞ ለአካባቢ መልስ መስጠት እችላለሁ የሚሉ ሰዎች አሉ። እንደነዛ አይነት ሰው አይደለም። መጀመሪያ እኔ ራሴን መፍትሄ ለራሴ መፍትሄ መስጠት እችላለሁ ብዬ በተግባር ማሳየት መቻል አለብኝ። እሱ ከሱ ከራስ ይጀምራል ለማለት ነው። መስመሩ ላይ አድማጭ አለኝ። ሄሎ አድማጫችን። ሄሎ።
ሄሎ ታሜ።
አቤት።
እንዴት አረፈድክልኝ?
ሰላም ነው ዮዲት፣ እንዴት ነሽ? አለሁ አለሁ።
እግዚአብሔር ይመስገን። ያው እንግዲህ ሁሉም ሰው ጉንፋን ተይዟል። ድምጽ መለየት እንዴት እንደቻልክ ገርሞኛል። እንደውም ሰላም ነው?
እሺ እሺ። ሰላም ነው፣ ሰላም ነው። ምን እንስማ?
እንግዲህ የምንሰማው ይሄ ሰፊ ነገር ይሄ እንደውም 2 ደቂቃ የሚገድበው አይነት ነገር አይደለም ታሜ።
እሺ።
ለምን እንደሆን ታውቃለህ? ይሄ የግብርናውን የምኑን ጉዳይ እኔ አሁን ባለው ስርዓት ህገ መንግስቱ እኔ መስተካከል አለበት ወይ ነኝ። መሬትን ለምሳሌ በንጉሱ ጊዜ እንዴት እንዳለፈ፣ በኮሎኔል መንግስቱ ጊዜ ደግሞ መሬት ላራሹ ተብሎ ቅድም አንተ ዘርዝረኸዋል። ነገር ግን ህብረተሰቡ ባላመነበት ነው። መሬት ላራሽነቱ ፈልጎት ህብረተሰቡ ባላመነበት ከሆነ አሁን ያለው ስርዓት ደግሞ ያንን መሬት ላራሹ መልሶ ገበሬው በሚፈልግበት አቅጣጫ እንዲያደርግ መንገድ መስጠት አይቻልም ወይ? እና ህገ መንግስቱ እኔ መሬት ላይ ማየት መሬትን ላራሹ ብሎ መመለስ አለበት ባይ ነኝ። እኔ በቃ መሬት የመንግስት ሳይሆን የህዝብ አድርጎ ቢስተካከል። ሌላው ደግሞ ትልቁ point ትናንትና እንደውም ባለቀ ሰዓት ላይ ነው እንጂ ለማሜም እንትን ብዬ text ልኬላታለሁ። አሁን ትልቁ ችግር ምንድን ነው? ለምሳሌ እኔ አሁን ይሄ የማልፈልገው ቃላት አለ፣ ግን የ14ቱ ጠቅላይ ግዛት ጊዜ ላስበው እና አሁን አንድ ጊዜ የምንሰማው መሰለህ፣ አንድ ሰው ይሄ ለውጥ እንደመጣ ጊዜ የሆነ አካባቢ ሄዶ ለመስራት ፈለገ። የሆነ ምልል አካባቢው የሚያመች የሚጠቅም ነገር ውጭ የኖረ ነው። ከዛ በኋላ አካባቢውን አጥንቼ ምን ብዬ የሚመለከተውን አካል ሳስፈቅድ ግን አንተ የዚህ ተወላጅ ስለሆንክ አትችልም ብለው ሲሉኝ ያንን ያሰብኩትን ነገር አንስቼ ደብረ ብርሃን ከፈትኩት አለ። እና አሁን ምንድን ነው መሰለህ ትልቁ እኛ ሀገር ላይ ውጥረት የመጣው በየክልሉ አሁን ክልል ጠራው ሳልፈልግ በግድ እዛ ላይ ያሉ ሰዎች ኢትዮጵያዊ ብለው ኢትዮጵያዊነትን ይዘው ማንም ሰው ይችን ሀገር ያልማ የሚለውን ካመጡ የውጭም ኃይል መጥቶ እኮ ውጭ እኮ አሁን ሰፍ ብሎ እኮ የሚጠብቅ እኮ አለ።
ስንት እኮ በዘመናዊ መንገድ በእውቀት በሀብት በብዙ ነገር እኮ አገሬ ገብቼ እንደዚህ ባደረግኩላት የሚል አለ። ችግሩ ግን እኔ ተነስቼ አሁን ኦሮሚያ አካባቢ የሆነ ነገር ልስራ ብል አዲስ አበባ ተወላጅ ስለሆንሽ አትመጭም ነው የምባለው። ያ ከስርዓቱ መውጣት ከሌለበት እድሜ ልካችንን እኛ ከልመና መውጣት የምንችል አይመስለኝም። እድሜ ልክ እንደገና ደግሞ ይሄ አሁን አንዱ በአንዱ ባካተት ለሚባለው ነገር የቱን ከየቱ ነው የምትቀይረው? እንጀራ ባይኖር አሁን ፓስታ መኮረኒ ወለተ ስትል እሱ ራሱ ዋጋው የት ላይ ነው ያለው? የምታካክሰው ነገር አሁን ባለፈው ሙዝ በዳቦ ቢባል እኮ ህዝቡ ሙዝ በዳቦ ጠልቶ መሰለ ብዙ ሰው ይወዳል እኮ። ግን እንደውም አንድ ታክሲ ላይ ነው ረዳት ምን አለ፣ ሙዝ በዳቦ እኮ አንጠላም አለ። ዶክተር አብይ አላወቁም እንጂ ሙዝ በዛን ሰዓት 35 እና 40 ብር ነው 1 ኪሎ፣ ዋጋውን ስላላወቁት ነው በዋጋ ደረጃ እንጂ እኮ በሙዝ በዳቦ መብላት አይደለም። ስለዚህ እኔ አሁን እንደው ታሜ ላንተ የምለው ህገ መንግስቱን መሬትን የመንግስት ሳይሆን የህዝብ ያድርግና ይስጥ፣ የክልሎች ደግሞ ኢትዮጵያዊነት የሚል ስሜት ማንም መጥቶ የፈለገበት ቦታ ይስራ የሚለውን አመለካከት ቢያመጡ እቺ ሀገር ትልቅ ደረጃ ትደርሳለች የሚል ግምት አለኝ።
እሺ።
በተረፈ መልካም ቀን ይሁንልህ፣ እግዚአብሔር ያክብርልኝ፣ ሰላም ሁንልኝ።
እሺ፣ በጣም አመሰግናለሁ። መልካም ቀን ይሁንልሽ። ውድ አድማጮቼ በመስማት ላይ ያላችሁት አዋሽ 90.7 ኤፍኤም ይመለከተኛል ኢትዮጵያ ፕሮግራም ነው። አሁንም ስልክ መስመሩ ላይ አድማጭ አለ። Hello አድማጫችን።
Hello ታሜ፣ እንዴት ዋልክ?
ሰላም ነው ማርቲ፣ እንዴት ነሽ?
እንዴት ነህ ታሜ?
አለሁ አለሁ።
ሰላም
ሰላም ነኝ።
እንግዲህ ያው ያነሳኸው ርዕስ አንገብጋቢ ነው። ያለ ግብርና ኢትዮጵያ መኖር አትችልም። ግብርና እንደ ኢንዱስትሪው ደግሞ ተመጋጋቢ ቢሆን ምርቶቻችን ከውድቀት ይነሳሉ የሚል እምነት አለኝ። በመጀመሪያ ግን ግብርናን በምናለማበት ጊዜ ቅድም የወዲትን አንስተዋለች። እኔ ያለው ስርዓት ኢትዮጵያዊነትን እስካላቀነቀነ ድረስ አሁንም ቢሆን ግብርናችን ለማስፋፋት ትልቅ ግርዶሽና አሜኬላ አለ። ምክንያቱም ማንም በነጻነት ወጥቶ የሚገባባት ኢትዮጵያ መኖር አለባት፣ ሰላሙ ተጠብቆ። ከዚህ በፊት በኢንቨስትመንት ወስደው እርሻ ላይ የተሰማሩ ሰዎች ብዙ ሀብት ንብረቶቻቸው፣ ትራክተሮቻቸው እንደወደሙ እንሰማለን። አደባባይ ነው፣ ቅርብ ጊዜ ሚዲያ ላይ ሰምተናል። እና አሁን ትልቅ ተጽዕኖ እያደረገ ያለው በግብርና ኢኮኖሚያችን ላይ አሻጥረኛ ነጋዴዎች እንዳሉ፣ ምክንያቱም በፖለቲካ ያጡትን ዛሬ በኢኮኖሚ መንግስትና ሕዝብን ለማጯጯህ የሚያደርጉት እንዳለ ሆኖ፣ ምክንያቱም ባለፈው ስርዓት ኢኮኖሚውን የያዙት ያው እንግዲህ የታወቁት ናቸው። ዛሬ ወይዘሮ አዳነች አቤቤ ስንት import export የሚያደርግ ካለ ንግድ ፈቃድ ለገቢዎች ሚኒስቴር ቀረጥ ሳይከፍል ስንቱ ተጠቃሚ እንደሆነ እንግዲህ ያለፈው እንግዲህ አልፏል። ለቀጣይ ግን መሆን ያለበት ያው አንድ ሀገር ናት ያለችኝ። በአንድ ሀገር ሁሉም ዜጋ 83 ብሔር ብሔረሰቦች ከጎንደር እስከ ባሌ እስከ ጊኒር እስከ ሞያሌ ድረስ በነጻነት የሚኖሩባት ኢትዮጵያ ካለች መሬታችን ለም ነው። እግዚአብሔር ይመስገን። አሁንም ትልቅ ማሳያ ስራዎች እየተሰሩ ነው። በጠቅላይ ሚኒስትር የስንዴ ማሳዎች በኩታ ገጠም ምን ያህል ምርታማ እንደሆነ፣ በሌሎች አካባቢዎችም ይሄ ተበረታቶ ያሉ ኢንቨስተሮች በሀገሪቱ ውስጥ ገብተው የግብርናውን ክፍለ ኢኮኖሚ ማሳደግ ይችላሉ። ነገር ግን አንዳንድ ጊዜ የመንገድ አለ አይደለ መሰረታዊ እንትኖች ደግሞ ባለመሟላት የተነሳ በቀደም ዕለት በእሁድ ፕሮግራም በሰይፉ አሁን በረከት ገበሬዋን እያየሁ ነበረ። ምክንያቱም ቲማቲሟ ያወጣችውን ስለማይተካ ሜዳ ላይ ተጥሎ ያሳዝንሃል። በዛ አካባቢ በቅርበት ማቀነባበሪያ ኢንዱስትሪ ቢኖር ኖሮ ኮንሰርቫ እንትን ስልስ መሆን ይችል ነበረ አይደለም እንዴ? የታሸገ እንትን ይሆን ነበረ። አሁንም ኢኮኖሚስቶቻችን የግብርና ባለሙያዎች የግብርና ኢኮኖሚ ያጠኑ አሉ፣ ዩኒቨርሲቲዎች ያስመርቃሉ ግብርና ኢኮኖሚ። ስለዚህ ሰፋፊ እርሻዎች ባሉበት አማካይ በሆነው ቦታ ኢንዱስትሪዎች ቢቋቋሙ ሀብት ንብረታቸውን አውጥተው በግብርና ላይ የተሰማሩ ዜጎቻችንም ክስረት አያጋጥማቸው። ስለዚህ ግብርናው ከኢንዱስትሪ ጋር ተጣጥሞ ባለፈው ስርዓት እንደምታውቀው ግብርና መር ግብርና መር ተብሎ አረንጓዴ እንትን ተብሎ አረንጓዴ ብሎ የሌላቸውን አለን እያሉ ለፖለቲካ ማስፈጸሚያ እንደተደረገው ሳይሆን አሁን እውነተኛ ትክክለኛ አገር ወዳድ ኢትዮጵያውያኖች አገሬ ከስንዴ ልመና፣ ምክንያቱም ድህነታችን ምን ያህል ቀንበር እየጫነብን እንዳለ የምናየው ጉዳይ ነው።
አሁን የስንዴ ማሳዎቻችን ሲታዩ የኢትዮጵያ መንግስት ያልጠየቀው ስንዴ እያመጣች ነው፣ ድሃው ሀገር እንዲህ ያደረገች እያሉ እኛን ለማንኳሰስ የሚፈልጉትንም ሁሉ አፍ የምናስይዝበት ምንድን ነው? ኢትዮጵያ አንድነቷን ጠብቃ ይሄ የዘር ፖለቲካ ቀርቶ እንደ ቀድሞ አንዱ ከአንድ ጫፍ አንድ ጫፍ ሄዶ የሚሰራበት ሁኔታ መፈጠር አለበት። በዛም ግብርናችንም መሻሻል ይችላል። ከግብርናው ጋር ደግሞ እንትኑም ኢንዱስትሪውም ተጣጥሞ በቃ ጠባቂ ሳንሆን እኛ ሰጪ መሆን እንችላለን።
ማርቲ፣ አንድ ጥያቄ ልጠይቅሽ።
እሺ።
በጣም የሚያስፈልግሽ ነው፣ ያስፈልገኛል ብትዩ ነገር የለም፣ ሰዎች እጅ ላይ ነው ያለው፣ ተይዞብሻል።
ተይዞብኛል።
አዎ፣ በጣም የዕለታዊ ነገርሽን የሚያኖር ነው። ግን እሱን ሳላገኝ ማለት ዛሬ መኖር አለብሽ።
እውነት ነው።
የግድ እሱን ካላገኘው እሞታለሁ አትይም። ዛሬን የሆነ ምክንያት ፈጥረሽ የምትኖሪበትን መንገድ ታዘጋጃለሽ አይደል?
እውነት ነው።
እኔ እሱን ሀሳብ ነው አሁን ገብቶሻል። ቅድም ያልሻቸው ሀሳቦች እንዳሉ ሆነው ግን ዛሬን እኛ ምን እናድርግ ነው ማለት እንደዚህ ለሚደብቁብን ሳቦታጅ ለሚሰሩብን ምን እናድርግ እኛ ማለት ውድ አሁን ምክንያት መስጠት እንችላለን አይደለም? ምክንያቶች አሉ በጣም በእጅ የምንዳስሳቸው ከሀገር ከእጃችንም አልፎ ተራራ የሆኑ ምክንያቶች በሽ ናቸው ዙሪያችንን። ግን እኛ survive ማድረግ አለብንና እንዴት survive ማድረግ አለብን? እሱን ነው በዋናነት እስቲ።
አዎ፣ ምክንያቱም ምን መሰለህ፣ አሁን ችግሮቻችን ምን መሰሉህ፣ ያለንን አሟጠን ያ የሚጭኑብን ነገር እንገዛለን፣ ትብዛም ትነስም። ያ እንዳይሆን ምን ማድረግ አለብን? እያንዳንዱ ኢትዮጵያዊ እንደውም በእድርም በእቁብም በምንም ቅስቀሳ ተደርጎ አለ አይደለም እንዴ? በቃ አሁን ዛሬ ጠዋት የገዛኸውን እኮ ከ2 ሰዓት በኋላ ብትሄድ ጨምሮ ነው የምታገኘው። ከሰዓትም አትጠብቅም። ስለዚህ ህብረተሰቡ አንድነቱን አጠናክሮ ኖ ቢል እነዛ ነጋዴዎች የሚጭኑብን ነገር ቀሊል ማድረግ እንችላለን።
መልካም።
ስለዚህ ሰው መንቃት አለበት፣ ንቃተ ህሊናው መዳበር አለበት። ባለፈው ዘይት በጠፋ ጊዜ እኮ በተልባም ተበልቷል አይደለም እንዴ? ሱፍ እንትን ተብሎ የግድ ጤፉ ያው ቅድም ተናግረዋል፣ መኮረኒውም ምኑም ምኑም እየጨመረ ነው። ስለዚህ አቅምን ይጠይቃል። ስለዚህ ያለንን ነገር ለመጠቀም የምንችለው ሁላችንም ተባብረን እነዛን በላያችን ላይ ሊሰለጥኑ፣ ምክንያቱም አንድ ሀገር ነው ያለችን። የሰበሰቡትን ብር እኮ የሚበላው ያጣ እኮ እነሱንም ይበላል ነገር አይደለም እንዴ? ስለዚህ ለእነሱም ማንቂያ ደወል እንዲሆን ህብረተሰቡ አንገዛም ቢል ማላዩ እንትን ይጭናሉ።
መልካም ማርቲ፣ እሺ፣ አድማጭ
መተባበር አለብን። ይህንን ደግሞ የሚፈጠረው ምን መሰለህ፣ ያገባኛል ይመለከተኛል የሚሉ ኢትዮጵያውያኖች በቃ ህብረተሰቡ ማንቃት ሲችሉ ነው።
እሺ
ማንቃት ሲችሉ ነው። ህዝቡ ከማማረር ውጭ እኮ እንትኑን አያውቅም፣ መፍትሄውን አያውቅም በአብዛኛው ለማለት ነው።
አዎ እሱን ልልሽ ነው። አድማጭ ስላለኝ ይቅርታ ማርቲ። እሺ መልካም ቀን ይሁንልሽ። እሺ እሺ፣ አሜን። እሺ hello፣ አድማጭ አለ? Hello
Hello፣
አቶ ሰለሞን
አለን። ሰላም ናችሁ? ታሚ?
አለን። ይቅርታ አቆየሁት፣ በጣም ይቅርታ።
ጥሩ ሀሳብ ነው ያነሱት። ያው ቆንጆ ነው ይሁን እና ምንድነው መሰለህ እኔ ያለኝ ይሰማል?
አዎ ይሰማል፣ ይሰማል።
የምርት እጥረት የለም ልንል አንችልም።
እሺ
በቃ ደግሞ ምክንያት አለኝ። ምክንያቱም ከ30 ዓመት በፊት ይታረስ የነበረው መሬት ነው አሁንም በዛ እርሻ በዛ መሬት ላይ ነው አሁንም ያ መሬት ሳይጨመር በዛ ላይ ነው አሁንም እያረስን ያለ ነው። በዛ ምናልባት በዛን ጊዜ የነበረው ህዝብ ግን በእጥፍ አድጓል። አሁን አስተራረሳችን ግን በእጥፍ አላደገም። ስለዚህ በዛም ጊዜ የምንጠቀመውን መሬት ነው በአሁን ጊዜ የምንጠቀመው ማለት ነው። ስለዚህ በእጥፍ ባደገ ህዝብ ላይ ያን ጊዜ የምንጠቀመውን 14 ሚሊዮን ሄክታር የምንጠቀም ከሆነ ያኔ አሁን 16 ሚሊዮን ሄክታር ነው የምንጠቀመው። ህዝቡ ግን በእጥፍ አድጓል። ስለዚህ የምርት እጥረት የለም ልንል አንችልም። ግልጽ ነው አለም። ስለዚህ እንደዛ ነው። ስለዚህ ሌላው ደግሞ መንግስት እይታው አጭር ነው ማለት ሰፊ የሆነ የመንግስት የሚታረሱ መሬቶች እያሉ የሚያው እይታ ግን አጭር ነው። በቃ በአካባቢ ባሉት ብቻ ነው እና ወደ ጥግ የሚታረሱ መሬቶችን ያየ አይመስለኝም። ሌላው በጣም የሚገርም ነገር በየዓመቱ ዩኒየን የሚባል አለ እና ይሄ ዩኒየን የሚባለው ከገበሬዎች በውድ እህልን የሚረከብ ነው። ልክ አሁን እርሻ ሲደርስ ወይ ደግሞ ሲሰበሰብ ከገበሬዎች በውድ የሚረከብ ነው። ለምሳሌ በጤፍ 4000 ከሆነ 4300 ሊረከብ ይችላል።
እንደዚህ አድርጎ በእጥፍ የሚረከብ ነው እና ገበሬው ወደ በላተኛው ሳያመጣ ትርፍ ስለሚፈልግ ወደዛ ነው የሚሄደው እና እንደዚህ አይነት ነገሮች የምርት እጥረት ሊያመጡ ይችላሉ። ሌላው የቅድም አንድ እህቴ ቅድም መጀመሪያ ተናግረዋለች።
እሺ፣
እንግዲህ የመሬት ፖሊሲው ካልተቀየረ በስተቀረ እኛ ሀገር አሁን የባለቤትነት የይዞታ ባለቤትነት ነው እንጂ የባለቤትነት ማረጋገጫ አልሰጠም ለገበሬው። ግልጽ ነው አለ ምን የይዞታ ማረጋገጫ ነው ለገበሬው የምትሄድ የይዞታ ማረጋገጫ ነው እንጂ የባለቤትነት ይዞታ የባለቤትነት ማረጋገጫ አልተሰጠውም።
አዎ።
ስለዚህ የመሬቱ ባለቤት ገበሬው አይደለም፣ መንግስት ነው። መንግስት ከሆነ ድረስ ገበሬው እንደ ባለቤትነት ሊጠቅመው የሚችለውን ነገር ካዋጣው ራሱ የሚያርስበት፣ ካላዋጣው ለኢንቨስተሮች ተስማምቶ የሚያደርግበትን ነገርና እርሻው mechanize የሚሆንበት ነገር አልተመቻችም። ስለዚህ እነዚህ ሁሉ አንደኛ መንግስት እይታው ማስረዘም አለበት። በየቦታው የሚታረሱ መሬቶች አሉ። እይታው በአጭር መቅረት የለበትም። ሁለተኛ የመሬት የባለቤትነት ማረጋገጫ ለገበሬው መሰጠት አለበት። በቃ በትክክል ማረጋገጫ መስጠት፣ ገበሬው የመሬት ባለቤት መሆኑ አለበት። በመሬቱ ማዘዝ አለበት። ከፈለገ የሚመቸው ከሆነ ለኢንቨስተሮች ሸጦ ኢንቨስተሮች በሚያዋጣው ጊዜ ኢንቨስተሮች የሚገቡበት፣ አለበለዚያ ደግሞ ራሱ ማለት የሚችልበት mechanism የሚያደርግበትን ነገር መስራት መቻል ይኖርበታል። ሌላው ሶስተኛው ግብርና ሚኒስቴር የሚባለው አሁን ገበሬውን የያዘው ለገበሬው እኔ ነኝ ሚኒስትሩ ወይ ደግሞ እኔ ነኝ የግብርናው ሚኒስትር ካለ ለገበሬው አስፈላጊ የሆኑትን ነገሮች በወቅቱ ማቅረብ፣ ምርጥ ዘር፣ ማዳበሪያ፣ ለገበሬው የሚቀራረቡ ነገሮችን በወቅቱ ማቅረብና ግብርናው እንዲዘምን ማድረግ፣ ይሄንን ማድረግ መቻል አለበት ለማለት ጌታ ያመሰግናል።
እሺ አቶ ሰለሞን፣ እሺ መልካም ቀን ይሁንልዎት። ከልብ አመሰግናለሁ። ውድ አድማጮቻችን መልካም መልካም ሀሳቦች እያነሳችሁ ነው። ቆይታችን መልካም ነው፣ ደስ ይላል። እንግዲህ ለጋራ ችግሮቻችን የጋራ መፍትሄ እናምጣ በሚል ነው አዋሽ 90.7 ይመለከተኛል ኢትዮጵያ ይህን format አዘጋጅቶ የምናወራው፣ ሀሳባችሁን የምንቀበለው፣ እኛም ከዚህ ሀሳቦችን የምናነሳው። ከልብ ነው የምናመሰግነው አድማጮቻችን። ቅድም ወደ አቆምኩበት ልመለስና የአመለካከት ለውጦችን ልናመጣ ይገባል። አመለካከቶችን ለምሳሌ አሁን ከመጨረሻ አድማጭ ከአቶ ሰለሞን ብነሳ ሀሳባቸውን አከብራለሁ። እኔም እንትን ይሄ ሀሳብ ቢሆን ደስ ይለኛል። ነገር ግን በአንድ በኩል ደግሞ በሌላኛው side ደግሞ ምን እንመለከታለን? ለምሳሌ ገበሬው መሬት ባለቤትነት ተሰጠው፣ ሸጠው፣ ከዛ investor ገዛው። ከዛ በኋላ investor ኡ ምንድን ነው የሚሆነው? እነዚህ ተጠንተዋል ማለት ለአንዱ ችግር መፍትሄ የሰጠነው ነገር ነገ ችግር አይሆንም ወይ የሚለውንም ጥያቄ አነሳለሁ። እንግዲህ በያላችሁበት እናንተም ተወያዩበት። መስመሩ ላይ አድማጭ አለኝ። Hello አድማጫችን። Hello።
ሀሎ፣
አቤት።
እንደው ውሃ እየጠጣ ነው አንተ ልጅ ግን ለማንኛውም
አዎ እየጠጣው ነው። አስር አለቃ አብነት ምትኩ።
ይሄ ጉንፋን እኛ ጋር ምናልባት ድምፅ crack ካደረገ እጅ አልሰጥም፣ እንኳን ለጉንፋን ለምንም እጅ አልሰጥም።
አዎ ብለን ይኸው መተናል ዛሬ።
እና ይመለከተናል። የኢትዮጵያ ጉዳይ የማይመለከተን የለምና እንግዲህ ሁሉም በሚመለከተን ትናንትም ከትናንት ወዲያ ማሚም እያተጋተገን ነበር።
እሺ ምን እንስማም?
ዛሬ ደግሞ ኃይል ሰብስበህ መጥተሃል። ስለዚህ ምንድነው መሆን ያለበት? ወደ መፍትሄው ነው። ሁሌ ችግሮች ሁሉ ለእያንዳንዱ ችግሮች መፍትሄ አላቸው ብለን እናምናለን። እና ትልቁ ታሜ እንግዲህ እኔ መፍትሄ ማስበው አንዳንዴ መንቃት አለብን፣ መንቃት አለብን። አንዳንዴ ምን አስበን መሰለህ አሁን እኛ ላይ በጣም እሱም ሲታገልበት ስለ መንገድ ፕሮጀክት፣ ስለ ስኳር ፕሮጀክት፣ ስለ መስኖ፣ ስለምን ይሄ ሁሉ የምናወራው በእጃችን ያለን ነው። እነ ገረብ መስኖ፣ እነ ብዙ መስኖ ከሌ ከሌ የምትላቸው መስኖች ዛሬ ስንዴ ጠባቂ መሆን አይጠበቅብንም ነበረ። ነገር ግን ዘይት ከውጪ ኑግ ማስመጪ መሆን አይገባንም ነበረ። በነበር የሆነው ግን እነዚህ አረቦችን በለው አንዳንዴ ቀደም ያልነው ወጣቶቻችን ስንት percent ነው? ስንት ወጣቱ percent ዛሬ በማህበረት ስራ ላይ ነው? በዚህ betting በምትለው ቁማር ላይ ደንዝዘን አርሴናልና ማንቼ በሚባል 90 ደቂቃ ክረምትና በጋ ደንዝዘን ሚዲያው እያደነዘዘን በጨረሽ ቁጭ ካልን እነሱ ደግሞ ብልጦቹ እነዛ እኮ አያውቁንም። ኢትዮጵያን ወጣት እንግሊዝ ቁጭ ብሎ የአርሴናል የማንቸስተሩ ባለቤት እና ባለሀብቱ ኢትዮጵያ የት ናት ምንድን ነው አያውቀውም። እዚህ ያለው ክለቡ ደግሞ ጊዮርጊስ እና ቡና መከላከያ ቲፎዞ የት ነው የሚጫወተው? ስንት ቁጥር አጥቂ ነው አያውቀውም። Colonization አሁን ቅኝ ግዛት የሚባለው በተዘዋዋሪ ነው። በማምረት ደግሞ እንዳትመጣ 30ውን ቀን ቆጠሩብን። የምናርሰው ቀን ለምሳሌ እንበልና አንዳንድ ወፍጮ ቤቶች እኮ አይተህ ከሆነ እኮ ወይ በ3 ወይ በ7 ወይ 8 ዛሬ ስላሴ ናቸው፣ ነገ ገብርኤል ነው፣ ከነገ ወዲያ ማርያም፣ 30ውን ቀን ይዘጉና ስራው የለም። እነዛ ግን መጽሐፍም እላለሁ እያንዳንዱ የሰንበትን ቀን ታስባትን ጊዜ አስብ ትቀድሳት ብሎ ፈጣሪ ፈቅዶልናል። ሌላው በውዛችሁ ሰርታችሁ ብሉ ብሎ ፈቅዶልናል። መስራት ኃጢአት እንዳልሆነ ይነግሮናል። ሰንበትን ቀድሱ ካለ 30ውን ቀን አንድ ሳምንት በሳምንት ውስጥ 4 ቀን አለን እሁዶችን፣ አራት እሁዶችን ያን እየሰጠን ሌላውንም በማረስም እንዲኮ ነው። ዛሬ ገበሬው ስላሴ ነው ከሆነ አያርስም፣ መሬቱንም አይማርምም። ነገ ደግሞ ሚካኤል አያርስም፣ አያርምም። ይሄ ከሆነ በዚህ ሰዓት ደግሞ እነዛ ድሮ እነ እስክንድሪያ የሚባሉ እነ ግብጽ የሚባሉ ይሄን ነገር ሲያመጡ እኛ መቼ ቀን ሰርቶን እነሱ ጋር እንዳንደርስ በእንደዚህ ሁኔታ ስልጣችን ከሆነ ሁልጊዜ አማራሪ እንሆናለን። በዚህ ሰዓት ካልሰራን፣ እየሰራን ካላከበርን፣ የተባለውን ካላደረግን 30ውን ቀን ባለመስራት 30ውን ቀን ባለማምረት ሁልጊዜ ድርቁም አንዱ መነሻ ያለመስራታችን እሱ ስለሆነ መንቃት አለብን። ፈጣሪ የሚፈልገው ሰርተን በውዛችን እንድንበላ ነው። ይሄ ምንም የሚከለክለን ነገር የለም። እሁድን ግን እየቀደስንም እያከበርን ለፈጣሪም እየሰጠን እየጸለይን አገራችንን ካላሻገርን ችግሩ politicized ብቻ አይደለም። ፖለቲካ እንጂ ስርዓት ስለተቀየረ ስርዓት ስለተቀየረ እንበል። በየትኛውም ስርዓት ሃይማኖት ሁልጊዜ አብሮ አለ። ስርዓቶች ይሄን አይደለም። ባለን መሬትና ባለን ነገር ግን ተጠቅመናል ወይ? ቅድም ያልናቸው ችግሮች እንዳለ ሆነ ፖሊሲ ከፖሊሲ ውጭ ግን እያንዳንዳችንስ ማህበረሰቡ አርሶ አደሩም እታች ያለውም ምን ያህል ለስራ value እየሰጠ ነው? ወጣቱ ምን ያህል እየሰራበት ነው ያለው? እንደተባለው አርሴና ማንቼ betting እየተባለ በየቁማር ቤቱ እየደነዘዘ የሚመጣው ልጆች ሁሉ ጠንካራ ባህል፣ ጠንካራ ያስተሳሰብ ከሌለን ምንድን ነው ችግሩ? ስርዓቱ ብቻ አይደለም እዚህ ላይ መፈተሽ አለበት የሚለውን ሀሳብ መስጠት ፈልጋለሁ። አመሰግናለሁ።
አመሰግናለሁ ከልብ ከልብ። መልካም ቀን ይሁንልህ አቤ። ውድ አድማጮቻችን መልካም ሀሳቦች ናቸው እያነሳችሁት ያላችሁት፣ በጣም ደስ ይላል። አዎ ለጋራ ችግራችን የጋራ መፍትሄ ልናመጣ ይገባል። እኔ አንድ ነገር እላለሁ፣ መጀመሪያ አመለካከት እናስተካክል ነው። ቅድም በተነሳው ለምሳሌ የመሬት ጉዳይ በተነሳ ጊዜ እውነት ገበሬው አሁንም ብዙ አይታችሁ ከሆነ ኢኮኖሚስቶች ብዙ የተማሩ ሰዎች ይመጡና ከሆነ ሀገር interest ከዛ ከተማሩበት ማለት ያው መማር የዛን ሀገር አስተሳሰብ አምጥተን እዚህ እንተግብረው፣ ግን ምን ያክል ነው ማህበረሰቡ ምንድነው የሚፈልገው? በእርግጥ ይሄ ማህበረሰብ እንዴት ሊለወጥ ይችላል? ከማህበረሰቡ ጋር መኖር ያስፈልጋል። ከማህበረሰቡ ጋር ጊዜ ማጥፋት ያስፈልጋል። የማህበረሰቡን ቋንቋ ማወቅ ያስፈልጋል። የልብ ትርታውን እኔ አንዳንዴ መጫን አያስፈልግም። መጀመሪያ እስቲ ለችግር መፍትሄ መጀመሪያ እኔ ለራሴ ችግር አሁን ወደ አርሶ አደሩ ከመሄዴ በፊት እኔ ጋር ለችግሬ ምን አይነት መፍትሄ ነው ልትሉኝ ትችላል። ብዙ ምክንያቶች ይኖራሉ። ግን እነዛ ምንድነው የሚጀመረው? አንድ እርምጃ ሺህ እርምጃ በአንድ እርምጃ ነው የሚጀመረው ነው። ከእኔ ምን ይጠበቃል የሚለውን እንጀምር። የኔ አስተዋጽኦ ምናልባት ትንሽ ጠጠር ልትሆን ትችላለች። ተራራውን ትንሽ በስፒል ሊሆን ይችላል የምጭራት፣ ግን የኔ ስፒል ሲደመር ሲደመር የብዙዎቻችን ስፒል ስትጭር ተራራውን ትንደዋለች። የራሳችንን ድርሻ አንናቅ። መፍትሄ ማምጣት እንችላለን። ለምሳሌ ከተነሱት እኔም ሁሌ የማስበውና ቢደረግ ብዬ ከምመኘው የምንሰባሰብባቸው እድሮች፣ እቁቦች፣ ጽዋዎች፣ የተለያዩ ይሄ ባህላዊ የሆኑ የምንሰባሰብበት የምንረዳዳበት ነገር አለ። እስቲ ለምሳሌ ከእድር ብናነሳ ኑሮ በደብተር ብናነሳ ወይ ደግሞ በዘይት ወይ በተወደደ ነገር ብናነሳ በማከፋፈያ ዋጋ እድር የእድሩ አምጥቶ ለእድሩ አባላት እኮ ቢያከፋፍል አንድ solution አይደለም ወይ? ምክንያቱም የግድ አሁን ይሄን ስናደርግ ምን ይሆናል ማለት ነው? እጅግ አትርፎ ሊነግድብን ካለው ቸርቻሪ ላይ ምን እናደርጋለን ማለት ነው? ወይም ነጋዴ ላይ ይህንን የእድራችንን አባላት ወይም ደግሞ የእቁባችንን አባላት ምን ማድረግ እንችላለን? ከችግር ውስጥ ምን ሆነን ማለት ነው። ለምሳሌ በዓል ሲደርስ ቅርጫ ተሰባስበን እኮ ቅርጫ እናርዳለን አይደል? ተሰባስበን የስጋ ፍላጎቶቻችንን በቅርጫ በማድረግ መፍትሄ እንሰጣለን። ታዲያ ለእነዚህም ችግሮች እኮ እኛ እጅ ላይ መፍትሄዎች አሉ፣ ስላላየን ነው። አሁን ከሰዎች አንጠብቅ፣ ከሆነ አንጠብቅ፣ እሱ ያስፈልጋል። ግን ምን ስንሆን ነው እኛ መጀመሪያ መፍትሄ መስጠት የምንችል? የመፍትሄ አካል እየመጣን ስንመጣ ትልቁን ተራራ መናድ እንጀምራለን። መጀመሪያ ተራራው ላይ ያለውን ነገር ከመጥረግ በፊት እኛን ይዞን ያለን አላራምድ ያለን ነገር አለ። እሱም ያመለካከት እኛ ላይ የተጋገረውን አቧራ ወይም አፈር ልናራግፍ ይገባል።
እሱን አፈር ካራገፍን በኋላ ተራራው ጋር ሄደን ዶማም ይዘን አካፋም ይዘን ተራራውን ለመናድ ምን ያስፈልገናል ማለት ነው? መጀመሪያ እኛ አቅም ማዳበር ያስፈልገናል። ይሄ ደግሞ ምክንያታዊና እውቀት ተኮር በሰለጠነ አስተሳሰብ ደጋግመን እንደምንል አዋሽ እንደ አዋሽ ይመለከተኛልም እንደምንል መንፈሳዊ እሴቱ የዳበረ እኔ ስኖር ለሌላው መኖር ምክንያት ነኝ። የኔ መኖር ለወንድሜ፣ የኔ መኖር ለባልንጀራዬ፣ ለጎረቤቴ፣ ለአካባቢዬ መኖር ነው ብለን የምናስብ ማህበረሰብ ልኖር፣ እኔ ብቻ የሚለውን አመለካከት ትተን ከሆነ አካል የምንጠብቅ ከሆነ ይህ የሀገር ለውጥ አይመጣም፣ የማህበረሰብም ለውጥ አይመጣም። ፈጣሪም የሚያግዘን እኛ መራመድ ስንጀምር ነው ይባላል እኮ አይደለ? ወፉን የሚመግብ አምላክ ይባላል። ወፉም ቢሆን ይበራል፣ ክንፎች አሉት። ስለዚህ እኔ ምን ማድረግ እችላለሁ? የግድ የወረዳ አስተዳዳሪ፣ የግድ prime minister፣ የግድ የግብርና ሚኒስቴር፣ የግድ የንግድና ኢንዱስትሪ ምናምን መሆን አይጠበቅብኝም። ለቤተሰቤ የሚሆንን ይህንን ችግር የማልፍበትን መንገድ ማስቀመጥ አለብኝ። አዎ ከባድ ነው፣ እውነት ነው፣ ከሚባለው በላይ ነው። ምናልባት አንተ ስላልተነካ ልትሉኝ ትችላላችሁ። አይደለም፣ ግን በእያንዳንዱ ነገር ውስጥ መፍትሄ አለ ብለን ማሰብ አለብን። መፍትሄ ማምጣት እንችላለን። ለብቻችንም በጋራ ደግሞ በጋራ ስንቆም ማለት ነው። ቅድም እንዳልኳችሁ ነው። ለበዓል ለአንድ ቀን ለሚያልፍ በዓል እኮ ብር አሰባስበን ቅርጫ የስጋ ፍላጎቶቻችን እንወጣለን አይደለ? ይህንን ነገር በጋራ አድርገን ከማከፋፈያ ከዋናው ዋጋ አንጥተን እኮ ለሰፈር ሰው እርስ በርስ ብናከፋፍል ይህ ችግሩን እናልፈዋለን ማለት ነው። ያዝ በሚሆን ሰዓት የገበያውን ነገር ራሱ አንድ መፍትሄ ነው ስል ብዙ ነገሮችን ልናመጣ እንችላለን። ሌላ የተማርን የምንል ኢኮኖሚስት ላይ ያጠናን ከምንል ዘለቅ ብለን ከአዲስ አበባ ወጣ ብለን እስቲ ማህበረሰቡ ውስጥ አዎ ይከለክላል፣ በጣም አውቃለሁ ያለው ነገር። እሱም ወደፊት እንግዲህ መንግስት እንደ መንግስት የራሱን ድርሻ ምክክር ኮሚሽን ብሏል። አንዱ ህገ መንግስቱ ነው። ሌላ ብዙ ያላግባቡን ጥያቄዎች አሉ። እነዚህ የሚፈቱበትን መድረክ በአንድ ቀን የሚሆን ነገር የለም። ግን ለዛሬ ያ እስኪሆን ድረስ እነዛ ሁኔታዎች እስኪከናወኑ ድረስ ግን የኛ የዛሬው ሰው የዛሬ የመፍትሄው አካል ምንድን ነው ብለን ማሰብ አለብን። ሌላው እኔ አንዳንዴ ዚምባብዌን ስመለከት ዚምባብዌ ትልልቅ እርሻ ነበራት፣ ግን በተወሰኑ በነጭ ሰዎች የተያዘ ነበረ፣ ኢንቨስተሮች የተያዘ ነበረ፣ ርካሽ ነበረ። ግን ዚምባብዌያውያን ነፃ ነበሩ ወይ? በእውነት ዚምባብዌያውያን ሮበርት ሙጋቤ፣ ፕሬዚደንት ሮበርት ሙጋቤ ያንን በማከፋፈላቸው የእሳቸው ውጤት ነው ወይስ የዓለም አቀፉ የምዕራባውያን ተጽዕኖ ነው ያንን አይነት ማለት ይሄ ጫናና ውድቀት እንዲፈጠር ያደረገ ስንል ያለምንም ጥርጥር እነሱ ከገበያው በመውጣታቸው ያንን ፈጥረዋል። ያ አይደለም ገበሬው ጋር መምጣቱ አይደለም፣ ግን የውጭን ተጽዕኖ ማሸነፍ የሚችል ምንድን ነው አመለካከታቸው በጣም ስላልጠነከረ ዛሬ ያሉበት ሁኔታ ውስጥ ገብቷል። እኔ ያ ነገር መምጣት የለበትም። መጀመሪያ እኛ አመለካከት ለምሳሌ ገበሬው መሬት ተሰጠው፣ መልካም ነው፣ የራሱ ነው። ግን ነገ ብልጣብልጥ የሆነ ኢንቨስተር ይጠቀልለውና ያንን መሬት ምን ይሆናል ማለት ነው? ኢኮኖሚው ላይ ነገ ወዴት ነው የምንሄደው? ማለት ባልተስተካከለ ሜዳ ላይ አውሮፕላን አያርፍም። የዚህ አይነት አመለካከት መጀመሪያ ሊስተካከሉ የሚገቡ፣ ሊጠረጉ የሚገቡና ሊደላደሉ የሚገባ ሁኔታዎች አሉ። ነገ ማንም ወደዛ ልንሄድ ግድ ይለናል። ግን መጀመሪያ የሚቀድሙ ነገሮች አሉ። እነሱን እንመልከት ነው እንጂ የተሻሉ አስተሳሰቦች መምጣት መቻል አለባቸው። ምንድን ነው ከውድቀታችን ልንማር ይገባው? ከትናንትና ውድቀታችን ምንድን ነው ልንማር? ከዛሬውስ ዛሬስ ምንድን ነው ማድረግ ያለብን የሚለውን ሀሳብ ማሰብ መቻል አለብን። በተለይ አመለካከት ላይ ልንቀየር ይገባል። አመለካከታችንን ራሳችንን ልንቀይረው የሚገባው። ይህን ደግሞ ስንል ማለት ከምን አንጠብቅ፣ እስቲ መነጋገር እንጀምር። ምን ያክሎቻችንን አጠገብ ላጠገብ እኮ በጎረቤት ዘንድ እኮ አንዱ ለማንደር መኖሩን የሆነ ነገር እንኳን ሲያደርግ በጣም በጥላቻ ውስጥ ያለን ስንት ሰዎች ነው ያለን። መጀመሪያ ጥላቻችንን እናራግፍ እርስ በርሳችን። ከዛ በኋላ ግን ወደ ተሻለው ነገር እንምጣ፣ የተሻለውን ነገር ማምጣት እንችላለን ነው በዋናነት ዛሬ ቁልፍ ሀሳቡን ላነሳ የፈለግኩት። የዚህ የኔነት ነው ትልቁ ኢኮኖሚው ላይ ትልቅ ችግር የፈጠረው፣ ለውጪ ባዕዳን ጠላቶቻችንም ትልቅ ምቹ መደላደል የሆናቸው እኔ ብቻ ልኑር ስንል እነሱ እንደፈለጋቸው ይጋልቡናል ማለት። ታዲያ ኢኮኖሚው ለምሳሌ ሰሞኑን እየተደረገ ያለ ነገር አለ። እንዲህ ሊሆን ነው የሚል የሐሰተኛ መረጃዎችን እንዴት ነው የምንቀበለው? እኛ የሐሰተኛ በኢኮኖሚው ላይ ትልቅ ለምሳሌ የሆነ ጊዜ ትዝ ይላችሁ ከሆነ አድማጮቼ፣ ጨው ሊወደድ ነው፣ አፋር ጋር እንደዚህ ግጭት ተፈጠረ ተብሎ 10 ሳንቲም የነበረው የኪሎ ወደ 10 ብር ነው በስንት percent ነው የጨመረው? አስቡት። ይሄንን ምን አይነት ይሄ መረጃ ድንገት ወጣ፣ ይሄንን መረጃ ተሰራጨ፣ ሰው ሁሉ ጨው መሸመት ቻለ። ለዛ ነው ቅድም ያልኩት አስፈላጊ ነገር ምንድን ነው የሚለውን ማሰብ አለብን። አዎ፣ መሰረታዊ የሆኑ ነገሮች በጣም ንሯል። መኖር ከባድ ሆኗል አሁን ባለንበት ሰዓት። ግንስ መፍትሄ የለም ወይ ካለን መፍትሄ አለ። በግል ሊያቅተን ይችላል። በጋራ ግን መነጋገር ከቻልን፣ ቅድም ባልኳቸው format ውስጥ እንኳን ሄደን ብንል፣ ብር ያላቸው፣ ሀብት ያላቸው፣ traditional ማለት ይሄ ተለምዷዊ ባህላዊ የሆኑ አደረጃጀቶቻችን በዛ ውስጥ እንኳን መጥተን እርስ በርሳችን እኮ መሸካከም እንችላለን። አቅም ያለው ሰው እኮ ጎረቤቱ ያለውን ሰው እኮ ማገዝ ይችላል። በመተጋገዝ ውስጥ ማለፍ እንችላለን። አይ እኔ የእኔን ድርሻ ሳልወጣ መንግስት የምንለው ነገር፣ አዎ፣ ከመንግስት የምንጠብቀው አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያለን የምንጠይቃቸው ነገሮች አሉ። ነገር ግን መጀመሪያ ቅድም እንዳልኳችሁ ነው። ተራራውን ከመናዴ በፊት እኔ ላይ ተጭኖ ያለውን አሸዋ ወይ እኔ ላይ ተጭኖ ያለውን አፈር ማራገፍ መቻል አለብኝ። የያዘኝን ነገር ወደ ተራራው እንዳልሄድ፣ ተራራውን እንዳልነካው፣ ስለ ተራራው ብቻ የሆነ አካል መጥቶ ተራራውን እንዲንድልኝ የሚለውን አመለካከቴን ለመቀየር መጀመሪያ ምን መሆን አለብኝ? ወደ ተራራው መሄድ መቻል አለብኝ። ወደ ተራራው እንዳልሄድ ደግሞ ያደረገኝን የያዘኝን ነገር ደግሞ ማራገፍ መቻል አለብኝ። ከዛ በኋላ የተሻለው ሀሳብ እኮ ነው። ሀሳብ ምንጊዜም አዳዲስ ሀሳቦች ይመጣሉ። አሁን በእኛ ሀገር ችግሩ ምንድን ነው? ትናንት የነበረ ሀሳብ ዛሬ መቀጠል አለበት አይደለም። ለዛ ነው format ኦች ሊፈጠሩ ይገባል፣ መድረኮች ሊፈጠሩ ይገባል። የምንወያ ሀሳብ የሚፋጭባቸው እስከ ጥግ ድረስ ሄደን። በጣም የሚያሳዝነኝ መሳሪያ ለማንሳት በጣም በመሳሪያ ለመገዳደልና ሀሳብን እንትን ለማለት በጣም ብርቱዎች ነን። ግን መድረክ ፈጥረን ሀሳቦችን አፋጭተን የተሻለ ሀሳብ ለማምጣት በጣም በዚህም ደግሞ በጣም ድሆች ነንና ፈጣሪ ይርዳን። ፈጣሪ አዲስ ነገርን አምጥቶልናል። ይሄንን እንጠቀም። መንፈሳዊ እሴታችን እናዳብር። ለሌሎች መኖር ምክንያት እንሁን። ለሌሎች አለመኖር ምክንያት ግን ከመሆን እንጠበቅ እላለሁ። እንግዲህ ዛሬ ያነሳነው የወቅቱ economical ችግራችን ምን ይመስላል የሚለውን ወደ ኋላም ሄደን አመጣን። በዋናነት ግን አመለካከታችን ነው። አመለካከታችን እናስተካክል። ከዛ በጋራ እንቁም። እጆቻችንን ወደ ሌላ ሳይሆን በጋራ እጃችን እንያያዝ፣ በእውነት እንያያዝ። ያኔ መፍትሄ ማምጣት እንችላለን። አለበለዚያ እርስ በርሳችን አንዳችን አንዳችን ስንበላላ መጠፋፋታችን አይቀርም። በተለይ የእኔ ሀሳብ ነው ትክክል ብለን የምንቆም ቆም ብለን ልናስብ ይገባል። ሌላው ሌብነት፣ ባንዳነት፣ ባርነት ዘመናቸው ሊያከትም በጣም በጣም በጥቂት ጥቂት ወቅቶች ናቸው የሚቀራቸው። አዲስ አስተሳሰብ ይመጣል። እነዚህን አዲስ አስተሳሰብ ይዘን ልንራመድ የሚገባው ግን ዛሬ ከእኔ ምን ይጠበቃል የሚለውን ስንጀምር ነው። ፈጣሪ ይረዳናል። ኢትዮጵያ እየተሻገረች ነው፣ ትሻገራለች። ሰላም፣ ልማት፣ በጎና መልካም ነገር ለኢትዮጵያችን ይሁን። ፈጣሪ ኢትዮጵያና ሕዝቦቿን ይጠብቅ። ስላደመጣችሁን፣ በስልክ መስመራችን ገብታችሁ ሀሳብ አስተያየቶቻችሁን ስለሰጣችሁን ከልብ ከልብ የላቀ አዋሽ 90.7 ያመሰግናችኋል። ይመለከተኛል ኢትዮጵያ። የአዋሽ 90.7 ፕሮግራሞች እስከ ሌሊቱ 6 ሰዓት ይቀጥላሉ። ከኛ ጋር የነበረው ፕሮግራም እዚህ ላይ ያበቃል። በነገው እንገናኝ።
ይመለከተኛል።
ይመለከተኛል።